እሺ፣ ሌላ ኦርቶዶክሳዊ 04፣ እሺ፣ 8046 ከየት ቤተ እምነት ነው brother? እሺ፣ አቤኒ ከየት ቤተ እምነት ነው? ሆሳናን ያከበራችሁ ወገኖች እስቲ ብቅ ብቅ በሉ እስቲ ነው። ሜላይ የምትለው ነገር አለ የምትጨምረው ሀሳብ?
የምጨምረው ሀሳብ እንግዲህ ቅድም የተባለው ነገር ላይ አጽንኦት ለመስጠት ያክል ነው። መዳን በኢየሱስ ነው ወይም ኢየሱስ አድን እየተባለ ግን አዳኞች ተብሎ የተዘረዘሩ ብዙ ናቸው፣ ብዙ ናቸው። እና ዋናውም የእኛም መልእክት ይሄ ነው። አሁን አድን ያላችሁት ጌታ ሊያድን የታመነ ነው። ከመስቀሉ በኋላ ሐዋርያው ጳውሎስ ያዳነን ያለው ያዳነን በቅዱስ ስሙ አጠራር የጠራን እግዚአብሔር ነው። ይህም በራሱ ሀሳብና የጸጋ መጠን ነው እንጂ በእኛ የስራችን መጠን አይደለም በማለት ይናገራል። እንደዚህ ብሎ የተናገረውን ሐዋርያውን ጳውሎስን እንግዲህ ያው እሱም ቅዱስ ስለሆነ ቅዱሳን ያድናሉ ይሉናል ማለት ነው። ራሱ ጳውሎስ ያዳነን እያለ አይ ጳውሎስ አንተም ታድናለህ፣ ኢየሱስ የባህሪ አዳኝ፣ አንተ የጸጋ አዳኝ በማለት ይከፋፍሉታልና ይህ ሀሳብ ልክ አይደለም። በኢየሱስ ክርስቶስ እረፉ። ዛሬ ሆሳና እንዳላችሁት ነገ ደግሞ ሌላ ነገር ከማውራት እንግዲህ እግዚአብሔር ይገላግላችሁ ማለት እንፈልገው። እስቲ ገብቶ ቢናገሩ ደስ ይለኛል።
እስቲ ካላችሁ ገባ ገባ በሉና በተለይ ኦርቶዶክሳውያን አለው የሚል ኦርቶዶክሳዊ ካለ please ይግባ፣ እድል እንሰጣ። ትሩዝ ከየት ቤተ እምነት ነው?
ወንጌላዊ አማኝ ነኝ።
Okay። አቤኒ? እንደውም ቅድም እኔ ምን ስል ነበር ሜላይ፣ እንደውም ይሄ በዓል ሳይገባ የምታከብር ከሆነ ምንም ኪሳራ ውስጥ ነው ያለው። ዘንባባውን ጭንቅላት ላይ እጅ ላይ ከማሰር ውጪ ከጌጥነት ያለፈ ነገር የለውም ለአንተ ህይወት።
ቀጥል ቀጥል።
አይደል? ምንም ከጌጥነት ያለፈ ነገር የለውም። አዳኝ የተባለውን ኢየሱስን እነኛ ሰዎች እንደሚያድናቸው አድነን ብለው እንደተማጸኑት፣ እምነታቸውን እንዳሳዩት፣ በሱ ላይ እንደተመኩት፣ ዛሬም አንተ ያ ልብ ኖሮ ጌታ ሆይ አንተን አምኜ እንደምድን አምናለሁ፣ አንተ ለኔ መዳኛዬ ነህ፣ አንተ ለኔ ማምለጫዬ ነህ፣ ከአንተ ሌላ በምንም አልድንም ብለህ ካላመንክ ምንም ሆሳና በዓልን ማክበር ላንተ የወዛደሮች ቀን ከማክበር የተለየ ጥቅም የለውም። ምንም የተለየ ጥቅም የለውም። በአንተ ህይወት ውስጥ ለውጥ የሚመጣው አዳኝ የሆነውን ኢየሱስ ክርስቶስን ዛሬም ላንተ ሆሳና እንደሚሆን በክርስቶስ ኢየሱስ በማመን የሚገኝ ህይወት እንዳለ ስታምን ብቻ ነው። ስለዚህ ሆሳና ትርጉም የሚኖረው ከዚህ የተነሳ ነው እንጂ ሆሳናን ሆሳና የሚያደርገው ጭንቅላት ላይ የምታስረው እጅ ላይ የምታስረው ዘንባባው አይደለም። ልክ ነው፣ ዘንባባ ማድረግ ስህተት ነው እያልን አይደለም። እሱ ስህተት ነው እያልን አይደለም። ግን ትርጉም የሚኖረው የተደረገበትን ምክንያት ስትረዳ ነው። የሆነበትን የተከናወነበትን ምክንያት ስትረዳ ነው።
ከዚህ የተነሳ ብዙ ኦርቶዶክሳውያን ይሄንን ኢየሱስ ክርስቶስን አዳኙን አምነው የዘላለም ሕይወት እንዳላቸው አይቀበሉትም። ያድነናል አድነን እያሉ ግን ዛሬ ቢሞቱ የዘላለም ሕይወት እንዳላቸው አያውቁም። እርግጠኛ አይደሉም። ዛሬ ቢሞቱ ሕይወት እንዳላቸው አያውቁም። ከነሱ ይልቅ ሌሎች አዳኞቻቸው ሊያድኗቸው እንደሚችሉ ግን ተስፋ አላቸው። እሺ FEB እስቲ ግባ ወይ ግቢ። ሌሎቹ ናቸው የመዳን ተስፋ ያላቸው፣ ሌሎቹ ናቸው የማዳን ተስፋ ያላቸው በቤተ ክርስቲያኒቷ ውስጥ። ስለዚህ ሆሳናን የምታከብሩ ወገኖች እንደውም ከእናንተ ይልቅ እኛ ነን በዚህ በዓል celebrate ማድረግ ያለብን አዳኛችን ኢየሱስ ስላለ በእሱ ስለምንታመን እሱን በማግኘት የዘላለም ሕይወት እንዳለን እርግጠኛ ስለሆነን ማለት ነውና ሶሊ እሺ፣ ሶሊ ንጉስ ነው። ከየት ቤተ እምነት ነው ሶል?
ናችሁ ዳኒ?
ምን አልከኝ?
ሰላም ነው። እንዴት ናችሁ?
እግዚአብሔር ይመስገን። ከየት ቤተ እምነት ነው brother?
ከኢትዮጵያ ኦርቶዶክስ ተዋሕዶ።
እንኳን ደህና መጣ።
እንኳን ደህና ቆየኸኝ።
አለን አለን። እስቲ ከሜላ ጋር አውራ፣ ከሜላ ጋር አውራ። ሜላ ተቀበል እንግዲህ።
እሺ፣ በምንድን ነው የምቀበለው? ያዘጋጀው ነገር የሚቀመስ ምናምን
ሆሳና።
ዘንባባ አልልም መቼም።
ዘንባባ እሳቱ አልፏል እንጂ ነበረኝ። እሺ እንዴት ነህ ሰው?
አልፏል። አዎ። አለሁ። ሰላም ነው።
እግዚአብሔር ይመስገን በጣም ደህና ነኝ። ምንድነው እያነሳን ያለ ነው እንግዲህ ዛሬ ያው ሆሳና ተብሎ ተከብሯል አይደል?
አዎ።
ሆሳና ማለት ያው አሁን አድን የሚል ትርጓሜ ይዛል።
አዎ።
ስለዚህ አዳኙ ማን ነው? ያው ጌታ ኢየሱስ ነው። እንደዛ ከሆነ በኢትዮጵያ ኦርቶዶክስ ቤተክርስቲያን ስንት አዳኝ አለ፣ ስንት መድኃኒት አለ እያን እየጠየቅን ያለ ነው።
አዎ። እንግዲህ እናንተም እንደምታውቁት እኛም እንደምናውቀው አዳኝ አንድ አምላክ ጌታ እግዚአብሔር ወይም ኢየሱስ ክርስቶስ ነው። ሌላ ማንም አዳኝ የለም። ምክንያቱም እሱ ultimate power ነው አይደል? Ultimate power ነው ኢየሱስ ክርስቶስ የምድራችን ultimate power ነው። ያንን power ነው የኛ ቤተክርስቲያን እንግዲህ በተለያየ መልክ ያለፈበትን የማዳኑን ስራ የምትዘክረው። ይሄን ደግሞ ታውቁታላችሁ። ሜሎስም አንተም ቤተክርስቲያን ስለኖሯችሁ ታውቁታላችሁ። እና አይደል?
እሺ መጽሐፍ ቅዱስ እንደዛ እንደሚያስተምር እናውቃለን። ኦርቶዶክስ ግን እንደዛ እንደምታስተምር ግን አናውቅም። ምክንያቱም ከኢየሱስ ውጪ
ጥሩ ነገር ነው። ሜሎስ አንድ ነገር ልንገራችሁ፣ ዳኒም አንተም ልብ በላችሁ ስሙኝ። ይቺ ቤተክርስቲያን ኦርቶዶክስን አትሰብክም የሚል አንድምታ ያለው ነገር ብዙ ጊዜ ይወራል በእናንተ ቤተ እምነት። እነ ኤርሚ ያው ገብታችሁ ወጥታችኋል። የወጣችሁበት ምክንያት ምን ሊሆን እንደሚችል አናውቅም። እኛ ብዙ ተገፍታችሁ የኢየሱስ ስም ስንጠራ እንትን ይሉናል። ያው ብዙ ብዙ ነገሮች ይነሳሉ፣ ብዙ ክሶች አሉ። ግን ስላሴ ሲባል እግዚአብሔር ሲባል እግዚአብሔር ውስጥ እግዚአብሔር የሚለው ስም ውስጥ ጌታ ኢየሱስ የለም ብላችሁ ነው የምታምኑት እናንተ?
እሺ የተነሳ ነው ሀሳብ ላይ እንምጣ። ወደ ሌላ ቦታ የትክ
ለምን ትመልሰኛለህ? አሁን ስለ ኢየሱስ ነው አይደል የምናወራው? ኢየሱስን ታውቃለች አታውቅም ነው አንድምታው።
አይ አይደለም፣ እንደሱ አይደለም።
እሺ
ጥያቄው ከኢየሱስ ውጪ ሌላ አዳኝ ለምን ጨመራችሁ ነው ጥያቄው።
ይኸውልህ
እና እኮ ኢየሱስንማ በሚመለከትማ ያው ዛሬ ሆሳና እያላችሁ አሁን አድን እያላችሁ እንግዲህ ስትዘምሩ ነበር። ስለዚህ ስለ ኢየሱስ እንደምታወሩ እኮ አልጠፋንም። ግን ከዛሬ ደግሞ ዘለል ሲባል ደግሞ ከኢየሱስ ውጪ ሌላ ትጨምራላችሁ ነው እንጂ ኢየሱስን አሰብኩም የሚል እኮ ሀሳብ የለንም። ትጨምራላችሁ ነው፣ ከኢየሱስ እኩል ታደርጋላችሁ። ለምሳሌ ድንግል ማርያም ቅድም ነበርክ ሳነብ መጽሐፍ?
አልነበርኩም። አሁን ነው የገባሁት።
እሺ ካልነበርክ ለምሳሌ የቤተክርስቲያኒቷ መጽሐፍት ውስጥ ከሚመደቡ አንዱ ድርሳነ ኪዳነ ምሕረት ላይ የኢየሱስን የመስቀል ሞትና የማርያም እንባ እኩል ናቸው ይለናል። ከዛ ደግሞ ኢየሱስ የሰው አዳኝ ነው፣ ማርያም ደግሞ የሰው ሕይወት ነች ይላል። ስለዚህ ይህን ሀሳብ ትቀበላለህ? ድንግል ማርያም የሰው ልጅ ሕይወት ነች።
ድንግል ማርያም የሰው ልጅ ሕይወት ምክንያት ሆነች እንጂ እንዳልሆነችማ ሁላችንም እናውቃለን።
ኢየሱስ አይ፣ መጽሐፉ እንደዛ ነው የሚለው። ኢየሱስ አዳኝ ነው፣ ማርያም ደግሞ ሕይወት ነች።
ቆይ ልንገርህ። አሁን ይኸውልህ፣ አሁን አዋልድ መጽሐፍት ስለ መጽሐፍት አግባብና አገባብ ታውቃላችሁ እናንተ አውቃችሁ መርምራችሁ ምናምን ነው እዚህ ጋር የመጣችሁት በትክክል እና እንተዋወቃለን አይደል? መጣችሁ እናንተ ያንን ነገር ተንትናችሁ ወደዛ ንጽጽር ለምሳሌ የቃላት ግድፈት የቃላት እንትን ሊኖር ይችላል እንጂ ሁላችንም እናውቃለን። ክርስቶስ እ?
ስህተት ነው እያልኩ ነው። ማርያም የሰው ሕይወት የሚባለው ንግግር ስህተት ነው።
ማርያም የሰው ሕይወት ምን
የሰው ሕይወት ነች ማርያም።
እንዴት ትሆናለች? ማርያም ራሷ እኮ ህይወት ነች አይደል?
ታዲያ መጽሐፉ ለምን
እሷ ራሷ ህይወት ነች፣ ተፈጥራለች በእግዚአብሔር። ግን እግዚአብሔር ዓለምን ለማዳን እንደመረጣት አንተ አታምንም?
እሱ አይደለም ጥያቄ። ማርያም የሰው ሕይወት ነች የሚለው ሀሳብ
አይደለችም። እንዴት ትሆናለች የሰው ህይወት? እንዴ ምን ሆነ ነው?
ስለዚህ ለምን የቤተክርስቲያኒታችሁ መጽሐፍ እንደዛ ብሎ ይናገራል?
እ?
ለምን የቤተክርስቲያኒቷ መጽሐፍ እንደዛ ብሎ ይናገራል?
አልኩህ እኮ አሁን ይኸውልህ የቤተክርስቲያን መጽሐፍት ሲጻፉ አገባብ አሁን ያንን ሀሳብ የጻፈውን ሰው ወይም አካል እንዲህ ነው ብለህ ልትጠይቅ ትችላለህ። ያንን አግባብ አሁን እኔ የኔን እውቀት ብነግርህ ባለኝ እውቀት እመቤታችን ቅድስት ድንግል ማርያም ባላት አግባብ ባላት ክብር በእግዚአብሔር ያላትን ክብር ከአዋልድ መጽሐፍ ተምረናል እኛ። ያን ደግሞ በህይወት ተርጉመናል፣ አይተናል፣ ሰምተናል። ህይወት ናት። አሁን አንተ ጥሬ ቃሉን ነው ህይወት ናት ብለህ እንትን ያልከው፣ ግን ህይወት የሚለው ነገር
እኮ እንደዛ ከሆነ ትርጉም ጥሬ ቃል ካልከኝ ያነበብኩት እስቲ ትርጓሜው ምን ይመስላል?
ለምሳሌ ህይወት የሆነውን ክርስቶስ ወልዳልናለች አይደል?
እሺ።
ስለዚህ የህይወት ምንጭ ናት አይደል?
እንደዛ
የኢየሱስ ምንጭ አይደለችም?
አይደለችም።
እንዴት?
እንዴት ነው ምንጭ የምትሆነው ማርያም? የኢየሱስ
ከየት ተገኘ ኢየሱስ?
እንዴ?
ወደዚህ ዓለም እንዴት exist አደረገ?
ኢየሱስ
ቆይ እንዴት exist አደረገ? በማን በኩል?
እንዴት ወዳጄ፣ እሱ አብርሃም ሳይወለድ አለው ያለ ጌታ ነው። ዮሐንስ ወንጌል ምዕራፍ 8
አለ እኮ። እሺ አሁን እኮ በለው ምን ችግር አለው? ሜሎስ
ምንም በለው አይደለም፣ ምንጭ አይደለችም ማርያም። ሌላ ስህተት ትምህርት ነው።
በቃ አሁን እንግዲህ አሁን አንተም የራስህን አውድ ትይዛለህ፣ እኛም የራሳችንን አውድ እንይዛለን። ስለዚህ
የራሳችንን ለራሳችንማ ከሆነ መግባቱ ምንም አያስፈልግም። አሁን ልንነጋገር ነው የገባው። ስለዚህ ልንነጋገር ከሆነ የገባው መጽሐፍ ቅዱስ ላይ ማርያምን የሰው ሕይወት ያለበት ወይም ደግሞ አሁን አንተ በአንተ አገላለጥ ምንጭ ነች ያለበት ክፍል ካለ አሳየን።
ማን መጽሐፍ ቅዱስ?
አዎ።
በአዋልድ መጽሐፍ እያወራን መጽሐፍ ቅዱስ ለምን እንሄዳለን? አዋልድ መጽሐፉ የተጻፈበት አግባብ፣ አውድ፣ ሁኔታ ምን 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 ነገር እነዛን ነገሮች ነው መመዘን የምንችለው። ገባህ?
ስለዚህ በምንድን ነው የምትመዝነው?
እ?
በምንድን ነው የምትመዝነው?
እኮ አሁን አሁን ቤተክርስቲያናችን ይሄን ነገር እሴቷ ማለት እ?
አዋልድ መጽሐፍ በምንድን ነው የምትመዝነው? በምንድን ነው የምትመዝነው አዋልድ መጽሐፍትን?
እንግዲህ አሁን እኔ ጠለቅ ያለ የመለኮት እውቀት የስነ መለኮት እውቀት የለኝም፣ ትምህርት የለኝም። ግን
ታዲያ ምን መዝነው አልከኝ እኮ ለዛ እኮ ነው። ራስህ ምን መዝነው አልከኝ። አዋልድ መጽሐፍትን ምን መዝነው ካልከኝ በምንድን ነው ምን መዝነው? መለኪያው ምንድን ነው?
አሁን እኮ አሁን አንተ ሜሎስ የኔን personal እውቀት ነው የምትፈልገው፣ የቤተሰቧን የቤተክርስቲያኑን ጥልቅ እውቀት ነው የምትፈልገው ከኔ?
ማወራው ከአንተ ጋራ ነው፣ ከቤተክርስቲያኒቷ ጋር አይደለም የማወራው። ስለዚህ አሁን የምፈልገው ያንተን እውቀት ነው።
በቃ የኔ እውቀት እዚህ ድረስ ነው፣ አሁን የነገርኩ ማለት ነው። እመቤታችን ቅድስት ድንግል ማርያም የህይወት ምንጭ ናት ምንለው ተምሳሌታዊ አነጋገር ሆነ እንጂ በትክክል እሷ ህይወት ሰጠችን ማለት አይደለም። ከገባህ ማለት ነው።
አይ ሊገባኝ አይችልም። ምንጭ ነች ካልከኝ ክርስቶስ ክርስቶስ መስማት አልፈልግም ሳይሆን ይሄ ድብን ያለ ምንፍቅና ስለሆነ ማለት ነው።
አዎ እንዲህ ነው የሚባለው። እግዚአብሔር ይስጥህ። መስማት አልፈልግም ነው የሚባለው።
ኢየሱስ ማርያም የኢየሱስ ምንጭ ነች የሚል ትምህርት ሐዋርያቶቹ አላስተማሩም። ይሄ ምንፍቅና ነው። ምን እያልከኝ ነው? በሌላ አገላለጥ ማርያም ከሌለች ኢየሱስ የለም እያልከኝ ነው።
አላልኩም። እኔ አሁን እሱ አሁን አንተ የራስን interpretation ነው የምትወስደው።
ምንጭ ነች አልከኝ። ምንጭ ምንድን ነው? ምንጭ ምንድን ነው?
መነሻ ነው፣ መገኛ ማለት ነው።
መገኛ። ታዲያ መገኛው ከሌለ ይገኛል እንዴ? አንድ አካል
እ?
መገኛው ከሌለ እንዴት ይገኛል?
That's it። እሱን እኮ ነው የምልህ። ይኸውልህ ክርስቶስ ወደዚህ ዓለም እንዲገኝ እ?
ስለዚህ ያለ ማርያም ስለዚህ ያለ ማርያም ኢየሱስ መገኘት አይችልም እያልከኝ ነው።
እንደዛ አይደለም። እሷ ተገኘባት። Already እኮ process ኡ ተካሂዶ አለቀ። እመቤታችን ቅድስት ድንግል ማርያም የኢየሱስ ክርስቶስ መገኛ ናች አይደል? በማህፀኗ አድሯል።
አይደለም።
እ?
አይደላት አይደለችም። ምን መገኛ አይደለችም።
እሺ ምንድን ነች እሷ?
እናቱ ነች።
እናቱ እንዴት ልትሆን ቻለች?
መረጣት፣ ከሷ ተወለደ።
እ?
ከሷ ተወለደ።
ለምን መረጣት?
በቃ ጸጋ አረገላት፣ እንዲሁ መረጣት።
That's it። እኛም ለዚህ ነው ባለጸጋ እመቤት የምንላት ለዚህ ነው። ገብቶሃል?
ምንድን ነው That's it?
እ?
ከአንተ ሀሳብ ጋር ምን ይገናኛል? አንተ እኮ ምንጭ ነው እያልከኝ ያለው። ማርያም ምንጭ ነች።
አሁን ይኸውልህ አንተ አንድ ነገር ላይ ሜሎስ ይኸውልህ እንደማመጥ፣ አንተ አንድ ነገር ላይ ስወስድህ አንተ ወደ ፈለግከው አሁን ይሄ ያንተ ቤት ነው አይደል? ያንተ ስልጣን ነው። ልዘጋብኝ ትችላለህ ምናምን። ልክ መቋቋም ሲያቅትህ ያንን የምታደርገው አንተም ዳኒ ሁላችሁ እ?
ኧረ እየሰማሁ ነው። ውንጀላውን ማስረጃ የሌለው ውንጀላውን ተውና የጠየቀኝን እኮ እየመለስኩልን ያለሁት እንደውም ትቼልህ።
አይደለም።
ስለዚህ አሁን ቀጥል። ምንጭ ነው ያልክበትን እንግዲህ ሀሳብ ወዲህ ይበል።
አስረዳው እኮ ምንጭ ነው ያልኩህን ሀሳብ ስነግርህ አልቀበልም አልክ። ካልተቀበልክ መንገዳችን ለየቅል ነው። ተመሰጋግነን መሄድ ነው ያለብን
በቃ እሺ፣ ተመሰጋግነን እንለይ እንግዲህ
Thank you አይደል? እንደዛ አይሻልም?
በቃ
ሰላም ሁኑ።
ሰላም ነው ወዳጄ። እሺ ሳሚ ሳሚሾ ሳሚ ይሰማል። ምንጭ ናት ብሎ አረፈን እኮ ወይ ምንጭ
የአባይ ነው የምንድን ነው?
ምንጭ ነች ድንግል ማርያም እንደዚህ ሉና ከዛ ደግሞ አናመልካትም ይላሉ።
እሺ ሌላ ኦርቶዶክሳዊ ሳሚ ኬት ነው? ሳሚ
ሳሚ እየሰማ አይደለም።
ተኝተህ ነው brother?
ግን በነገራችሁ ላይ እንትን የምትገቡ ኦርቶዶክሳውያን ጥንቃቄ ያደረጋችሁ በኋላ እንዳይቆጧችሁ። ቅድም text እያየሁ ነበር እዚህ ጋር comment ላይ ተወግዘዋል ምናምን የሚል ባለፈው ሰብሰብ ብለን ገብተን አልነበረም?
እሺ
እና አንድ ወዳጅ ላከልኝ ማለት ነው የሆነ record እና እኛ ጋር የገቡትን ልጆች ጠቅላላ ለካ ይዘዋቸዋል በስም እና እነሱ ጋር ሲገቡ ና ግባ፣ እዛ ቤት ለምንድን ነው የገባው ተናገር፣ ሁለተኛ ብትገባ እዛ ቤት ይለምዳል። ቃል እያስገቧቸው ማለት ነው። እዛ ቤት ውስጥ አንገባም በሉ በ comment አንገባም ይላል ደግሞ ምስኪን ህዝብ።
Seriously?
እልክልሃለሁ እልክልሃለሁ። ከዛ መጥቶ ምንጭ ናት ይሉናል። ለዚህ እኮ ነው።
እሺ ሳሚሾ
አቤት።
ከየት ቤተ እምነት ነው?
አይሰማም?
ትሰማለህ? አሁን ትሰማለህ። ከየት ቤተ እምነት ነው?
ከቃለ ሕይወት።
ነው እንዴ? እሺ
ከቃለ ሕይወት ነው፣ ፕሮቴስታንት ነው።
እሺ mute አድርግ በቃ።
ሰውየውን አጋጣሚ ልጠይቀው ፈልጌ ነበረ ገባሁት እና
አይስ አዎ ወጥቷል፣ ወጥቷል።
ወይ
ሳሚ ኔትወርክ አይሰራም ነበርና ወጥቷል። እሺ አይ ሰው ከየት ቤተ እምነት ነው brother?
የኔን ነው።
ኧረ ዳኒ ተው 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 ተው፣ ጾታዬ ልቀይር ነው።
እሺ እሱ profile ኡ አይናገርም እና እንዴት ነሽ?
ደህና ነኝ። እንዴት ናችሁ?
እግዚአብሔር ይመስገን።
አይ ጨዋታችሁ ደስ ይላል። በተለይ ሜሎስ።
እውነት ነው የሜሎስ ጨዋታ አይጠገብም።
በጣም።
መዝግቦ መዝግቦ እየያዘ እንግዲህ ቀን ቀን ከኛ ጋር ማታ ማታ ከእናንተ ጋር እንዴት ስንት ሰዓት እንደሚተኛ አላውቅም። እንግዲህ እንፈልግሃለን ተኛ በለው።
ሜላ ነው።
አሀ ሜላ።
በቃ ልተኛ።
ምን አልከኝ ሜላ?
አይ በቃ ልተኛ፣ ደህና ደሩ።
ደህና ደር ሜላ።
ሰበብ ፈጥረሽለት።
ይሻላል ይሻላል። እኔ ኦርቶዶክስ ነኝ by the way።
እሺ። አይ ሜላን በደንብ በደንብ
ሜላም ኦርቶዶክስ ይመስለኛል። አሁን እየዋሸ ነው እንጂ ኦርቶዶክስ ነው።
ወዳጅ አድርጊው። እንዴ እኔም እኮ ኦርቶዶክስ ነኝ። ከሜላ ጋር ወርዬ እኔም ኦርቶዶክስ ነኝ።
ይሻላል ዳንኤ ይሻላል እንደዛ ብትል።
መጽሐፍ
አንዳንዴ ታናድደኛለህ እንጂ ይሻላል እንደዛ።
ኧረ እሺ ሜላ ይሻልሻል። ሜላ እስቲ አዋራት።
ኧረ ኧረ ሜላ አይሻለኝም፣ ሜላ አይሻለኝም። ሜላ እንቅልፉ ተዛብቶበታል። ያው ቄጤማ ስር ይኸውልህ ፈንድሻ እየበላሁ ነው፣ እንብላ።
የተባረከ ይሁን፣ የተባረከ ይሁን። ዛሬ ሆሳዕና ነው። ስለ ሆሳዕና ግን ምን ታስቢያለሽ?
ሆሳዕና እያከበርኩ ነው። ይኸውልህ ቄጤማ አድርጌ እያልኩ እኮ ነው።
ዘንባባ ቄጤማ አይደል ይያያዛሉ፣ ይነሳሉ አይደል?
ለእኔ ነው ፖል gift እየሰጠኝ ነው። ለአንተ ነው፣ ለአንተ ለእኔ ነው።
ያ አስደስተሽው ነው። ፖል ይደሰታል፣ በኦርቶዶክሳውያን ይነካል።
ወይ ፖል እኮ ምስኪን ነው። በእናትህ በጣም ነው የምወደው። ምስኪን ልጅ ነው።
እንደው የጠየኩሽ ጥያቄ
ከእናንተ ጋር እየዋለ እንግዲህ ችግር እንዳይሆንበት እንጂ።
አይ ምንም ያ የዳነ ያመለጠ ሰው ስለሆነ ለመዳን ብሎ ገና ድጋሚ እንትን አይልም።
ተው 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 እንግዲህ አትጀምር አትጀምር፣ በሰላም ውያለሁ አትጀምር።
ለመዳን አይታገልም እና already ድኖ ነው አሁን የሚያደርጋቸው ነገሮች ድኖ ነው እያደረጋቸው ያለውና።
አይ እንግዲህ አትጀምረኝ ብያለሁ። እኔ አሁን በሰላም ውያለሁ፣ በሰላም ያሳድረኝ።
እሺ ግን ሆሳዕናን ስታከብሪ እንደው ምን ትርጉም አለው ለአንቺ ሆሳዕና?
እንዴ ትርጉም የለውም።
ምንድን ነው ሆሳዕና ለአንቺ?
ምንድነው? ጥሩ ጥያቄ ነው። ጌታችን ኢየሱስ ክርስቶስ በማይመጥነው በአህያ ቁጭ ብሎ ወደ ወገኖች የመጣበት፣ በእኛና አንተና እኔ በማይመጥነን አህያ፣ ዛሬ ስድብ ራሱ አህያ ስድብ ነው አይደለ? እሱ ግን ቁጭ ብሎ ጌታ ሆኖ ይሄን አይበቃም? ይሄን ብቻ እያሰብኩ አይበቃም? ሌላውን መጽሐፍ ቅዱስ ጠቅሼ ምን ብዬ ባላወራል ይሄን ብቻ ባስብ ለእኔ ይበቃኛል። በቃ ዝቅ ያለበት በቃ ራሱ ዝቅ አድርጎ እኛን ለማክበር ደስ አይልም?
አዎ።
እኔ ለዚህ ለእኔ ይበቃኛል። አሁን far ባልሄድም በቃ ብዙም ለምን አትመርምሩም ስለሚባል አልመረምረውም። እኔ አንዳንዴ አሁን በጣም ይገርመኝ ጥልቅ የሆነ ነገር ሲመራ እግዚአብሔር ተመርምሮ ይደረስበታል አይደረስበትም?
አዎ፣ ግን ይሄ እንድንመረምረው የሚያስፈልገው ሀሳብ ነው። Okay፣ በተለይ አሁን የሆሳዕና concept እንደ ቤሪያ ሰዎች ልባችንን ሰፊ አድርገን ከቃሉ አንጻር በደንብ ልንመረምረው የሚገባ ሀሳብ ነው። Okay፣ በደንብ መታየት ያለበት መመርመር ያለበት እውነት ነው። Okay፣ በተለይ ማለት ነው። ምክንያቱም ወሳኝ ሀሳብ ስለሆነ እንደ እግዚአብሔር ቃል በደንብ ልናየውና ልንሰማው ልንከተለው የሚገባው እውነት ስለሆነ ማለት ነውና ይህንን የምልሽ አሁን ሆሳዕና ማክበር እንዳልሽው ጌታችን ኢየሱስ ክርስቶስ በአህያ ውርንጭላ መሄዱ፣ ዘንባባ መነጠፉ፣ ያላቸውን ልብሳቸውን አውልቀው በሜዳ ላይ ማድረጉ፣ አህያዋ መምጣቷ ምናምን አይደለም ትልቁ ትርጉም የሚሆነው። እና ትልቁ ትርጉም አዳኙ ላይ ኢየሱስ ላይ የሚያነጣጥር ጉዳይ ነው። Okay፣ ስለ አህያዋ አይደለም፣ ስለተነጠፈው፣ ስለሚለበሰው፣ ስለ ዘንባባው ምናምን አይደለም ትልቁ ቁም ነገር። Okay፣ ዋናው መልእክቱ አዳኙ ስለመምጣቱ እሱን ተስፋ አድርገን ስለምናገኘው ህይወት ነው። ትልቁ ተስፋ ትልቁ ሀሳቡ እሱ ነው እና መሰረታችን ሊሆን የሚገባው okay ይሄኛው concept ነው። ስለዚህ አሁን በዚህ
እኛ አይደለም አይደለም አልን ወይ ታዲያ ዳንዬ፣ ወዴት ወዴት ነው ታዲያ የምናከብረውም እኮ እሱ ነው፣ ንጉሱ እኮ ነው
አዎ አዎ አደለ ይኸውልሽ
እንዴ። ታዲያ አህያው አይደለም መቼ የምናከብረው አይደል? ንጉሱማ አክብሮታል እኮ። እኛ የምናከብረው እኮ ንጉሱ ነው እንጂ አህያውን አይደለም ማለት። ግን በአህያው ያን ዝቅ ማለቱ ለእኛ ትልቅ እንዴት ልግለጽልህ? አልሆነ
ልክ ነው። ዝቅ ማለቱ ለምንድን ነው ነው ጥያቄው። አሁን ጌታ ዝቅ ማለቱ አይደለም point ኡ፣ እሱን ማሳየቱ አይደለም። ልክ ነው፣ ጌታ ዝቅ ብሏል። ግን what's the message ኡ ምንድን ነው? መልእክቱ ምንድን ነው? ለምንድን ነው ጌታ ዝቅ ያለው? እሱ ነው መሰመር ያለበት። ለምንድን ነው ጌታ ዝቅ ያለው? እሱ ካልገባን የጌታ ዝቅ ማለት ላይ enjoy ካረግን እና ጌታ ዝቅ ያለበትን ምክንያት ካልተረዳነው still ጌታ ዝቅ ያለበትን ምክንያት ባለመረዳታችን ምክንያት ዋናውን ሐሳብ miss እናደርጋለን። Okay። ስለዚህ ለምንድን ነው ጌታ ዝቅ ያለው? ያንቺን ለአንቺ ብሎ ለእኔ ብሎ ጌታ ዝቅ ያለው ለምንድን ነው ነው ጥያቄው። ጌታ ዝቅ ማለቱ ላይ ከቆምን ሙሉ የወንጌልን concept ገና understand አላደረግነው። እሺ ጌታ ዝቅ ያለው ለምንድን ነው ካልሽ እኔና አንቺን ለማዳን ለመታደግ ነው። ጌታ የሰውን የባሪያን መልክ የለበሰው የባሪያን መልክ የያዘው እኔና አንቺን
እሱማ ከሰማይ ሰማይ ሲወርድ ለማዳን እኮ ነው። አህያ መቀመጡ ሳይሆን ገና ከቃል ቃል ሲሆን እኮ ነው እኛን ለማዳን ነው ትልቁ።
አዎ። ስለዚህ አሁን አንቺ ብትሞቺ ኢየሱስ ዝቅ ብሎ አንቺ የዘላለም ሕይወት እንድታገኝ አድርጎሻል ወይ?
ድነሻል ወይ ብለህ እንዳትጠይቀኝ፣ ድነሻል ወይ እንዳትለቅ። ይሄ የዘወትር ጸሎታችሁ ወደዛ በል ዳኒ። ይሄ ድነሻል የሚለው ጥያቄ ሲያስጠላ፣ የዘወትር ጸሎት የምር ዳኒ፣ የምር የሆነ በ style ነገር ቀይሩት በቃ። የምር በተለይ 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 ክርስቲያን ኦርቶዶክሶች ሲገቡ ድናችኋል ወይ በጣም የሆነ I don't know፣ ለእኔ በጣም የሆነ boring የሆነ ነገር ነው። ወይ በሆነ በ style ነገር ቀይረው ዳንዬ። በተለይ አንተ ቤት ነው ድናሃል ድናሃል። እሰማለሁ።
ከዚህ ነው የሚጀምረው። አየሽ፣ ኢየሱስ ክርስቶስ አንቺን የዘላለም ሕይወት ለመስጠት በሱ አማካኝነት ሕይወት እንድታገኚ እሱ ነው ትልቁ ነገር። እሱ ያልገባው ሰው፣ እሱን ያልተረዳ ሰው ምንም ትርጉም የለውም። አይገርም? ምንም ትርጉም የለውም። ምንም ትርጉም የለውም። ስለዚህ ከዚህ ነው መጀመር ያለብሽ። Okay፣ ትርጉም የሚኖረው አንቺን እኮ ለማዳን ነው። መጽሐፍ ሲናገር ልጁ ያለው ሕይወት አለው ይላል። በልጁ በክርስቶስ ኢየሱስ የሚያምን እንደማይፈረድበት መጽሐፉ ይናገራል። አየሽው? ስለዚህ በእግዚአብሔር ልጅ በክርስቶስ ኢየሱስ እያመንሽ ሕይወት እንዳለሽ ካላመንሽ
እኛ መች አላመንም አላመንም እኮ አላልንም ዳኒ። ኧረ ተው አሁን እሱ ውስጥ አታስገባኝ፣ የምጠላው ርዕስ ውስጥ አታስገባኝ። አሁን ልጄ አሁን ይሄ እየሰማ ልጄ እያለቀሰ ነው። በል።
ክርስትና የሚጀምረው ከሱ ነው። ከመዳን ነው የሚጀምረው ክርስትና። እሺ ክርስትና ወንጌልን ሰምቶ ከቀጥሎ ያለው concept ምንድን ነው? ያ ወንጌል ምን ያደርጋል? ክርስትና ስለ መዳን ሲታሰብ ስለ መዳን ሲወራ enjoy ካላደረግሽ ደስ ካላለሽ ምንድን ነው ክርስትና ታዲያ? የኢየሱስ መሆንሽ ምንድን ነው ጥቅሙ? ምንም እኮ ጥቅም የለውም። እሺ ክርስትናን ለየት የሚያደርገው መዳን የሚባል የዘላለም ሕይወት የሚባል የእግዚአብሔር የጸጋ ስጦታ የሚባል ሕይወት መኖሩ እኮ ነው ደስ የሚያሰኘው።
እና ኦርቶዶክሶች የላቸውም ብለህ ታምናለህ ወይ ነው አሁን ሁሌ
ኢየሱስ እኔ ስለ አንቺ እኮ እየጠየቅኩሽ ነው።
እኔ ኦርቶዶክስ ነኝ።
ኦርቶዶክስ ስለዚህ የዘላለም ሕይወት አለሽ ዛሬ ብትሞቺ?
በጣም አለኝ። ለምን የለኝም? ድኛለሁ እኮ።
ኦ
ዛሬ ብትሞጪ ገነት ትገባለሽ አትበለኝ። ገነት ትገባለሽ፣ እሱን የእግዚአብሔር ፍርድ ነው። እኔ ማን ፈራጅ አደረገኝ?
Okay፣ የዳነ ሰው የት ነው የሚገባው?
አንተ ማን ፈራጅ አለቀ? እኔ ማን ፈራጅ አደረገኝ?
እኔ ፈርጄ አለም ይሄን
እና እኔ ምን እንዴ የሚፈርድ እኮ እግዚአብሔር ነው። በፍርድ ቀን ለምን እመጣለሁ ይላል። ሊፈርድ አይደል እንዴ የሚመጣው? ሊፈርድ እኮ ነው የሚመጣው።
የዳነ ሰው የት ነው የሚገባው?
ሁሉም ለየስራ ዋጋውን ሊከፍል ይመጣል አይመጣም?
እሺ የዳነ ሰው የት ነው የሚገባው?
ለምን ይመጣል? ሁሉም ቢድንማ ፍርድ የዳነ ሰው
የዳነ ሰው የት ነው የሚገባው ነው ያልኩሽ። ድኛለሁ ስትይ ስለሰማሁሽ የዳነ ሰው የት ነው የሚገባው?
ቆይ ዳንዬ አንዴ ቆይ አንዴ hold on።
የዳነ ሰው የት ነው የሚገባው? መመለስ ያለበት ጥያቄ ነው። እሺ ታሪኩ ኬት ቤተ እምነት ነው? ታሪኩ By the way ኦርቶዶክሳውያን ስለ መዳን ተስፋችሁ እንደው እርግጠኛ ካልሆናችሁ ክርስትናችሁ ምንም አይጠቅማችሁ። እሺ ሶሊያና ድጋሚ መጣ።
አዎ ማለት ቅድም ከርዕስ ወጣንና ያው ይቅርታ ለመጠየቅ ነው። እናንተው ከዘንባባ ያለፈ ህይወት ነው ዛሬ ርዕሳችሁ አይደል?
አይ ቅድም ከሜላ ጋር ጀምራችሁ ነበርና አንተም በሃይማኖት የምትቆይበትን ነገር ለማውራት ብቻ ነው የገባውና ሀሳቡን በደንብ እንድንረዳው ነበረ የጠየቀ ወሳኝ ጥያቄዎችን ማለት ነውና ያንን ነገር ማስረዳት አልቻልክም። So አሁን እያስረዳ መቀጠል ትችላለህ። እንደ አንድ ኦርቶዶክሳዊ የገባህን ነገር ያላወቅከውን ነገር ደግሞ ለመማር ፈቃደኛ ነህ?
አዎ እንዴ በቃ እንማማር እንማማራለን እኮ።
በቃ እሺ፣ እንደዛ ከሆነ ማታውቀውን የሚያስጨንቅ የለም። አላቅም ሜላ አስተምረኝ በለው። ሜላ ጎበዝ መምህር ነው፣ ሊያስተምር ይችላል። ሜላ የእድል ልስጥህ፣ ታገኘዋለህ ድጋሚ።
እሺ ይቻላል። እንኳን በደህና መጣ በድጋሚ።
እሺ።
እሺ ስለ መዳን ከዘንባባ ያለፈ ሕይወት የሚለው ሀሳብ እንግዲህ ዛሬ ሆሳዕና ነው ተብሎ ስለሚከበር ዘንባባ ይደረጋል። እሱን ማድረጋችሁን አንወቅስም፣ ግን ከዛ ያለፈ ሕይወት ያስፈልጋል። ኢየሱስ አዳኝ ከሆነ ያው ቅድም ትርጓሜው ላይ ተነጋግረናል አይደል? ሆሳዕና ማለት አሁን አድን ማለት ነው አይደል?
አሁን አይደል ነው።
ስለዚህ ኢየሱስን ያመነ ሰው አሁን ይድናል አይደል? ኢየሱስን ያመነ ሰው አሁን ይድናል።
ይድናል።
እሺ፣ ስለዚህ የሚድነው ኢየሱስን በማመኑ ነው። በጣም ጥሩ። ስለዚህ ደህንነት ያለው ወይም ደግሞ መዳንን የምትቀበለው በእምነት በኩል ነው።
አዎ።
እሺ፣ አንተ ይሄን አድርገሃል።
አዎ።
ስለዚህ ኢየሱስን አምነህ ተቀብለህ የዘላለም ሕይወት አለ።
Of course አለኝ። አዎ።
እሺ፣ ስለዚህ በእምነት በኩል ብቻ እንደሚገኝ የዘላለም ሕይወት ታምናለህ ማለት ነው።
ቤተክርስቲያን የሚያስተማረችኝ እሱን ነዋ።
አይ ወደዛማ ከገባ ሌላ ነገር ውስጥ ልንገባ ነው። ቤተክርስቲያን እንደዚህ ብላ አታስተምርም።
እ
ቤተክርስቲያንማ በእምነት ነው ብላ አታስተምርም።
ምን ማለት ነው?
መዳን የሚገኘው በተለያየ መንገድ ብላ ነው የምታስተምረው ቤተክርስቲያኒቷ።
እስቲ ማለት አንዱን አንሳና እንወያይ።
ለምሳሌ ሰው በእግዚአብሔር ባያምንም ማርያምን ካመነ የእግዚአብሔር መንግስት ይወርሳል ብላ ታምናለች።
እግዚአብሔርን ባያምንም ማርያምን ካመነ ይድናል።
አዎ።
Okay።
ስለዚህ በማርያም በኩል የዘላለም ሕይወት እንዳለም ስለምትናገር አሁን አንተ ከተናገርከው ሀሳብ ጋር ስለሚጋጭ ነው just አንተ ላይ focus ማድረግ የፈለግኩት እንጂ የቤተክርስቲያኒቷ ትምህርት ላይ ከገባን ብዙ ነገር አለ። ለመዳን ብዙ ነገሮች ይደረጋሉ፣ ብዙ ስራዎች አሉ። Even መቼ ራሱ አንድ ሰው እንደሚዳን ራሱ አይታወቅም። ከሞተም ራሱ በኋላም ፍታት ስለሚደረግ ይህ ሁሉ ሰውየውን ለማዳን የሚደረግ process ነው።
ምልጃ።
አንተ ደግሞ
ምልጃ።
ምኑ ነው ምልጃ?
ፍታቱ ምልጃ አይደል?
እኮ የሆነ ሰው ጸሎት የኃጢአት ስርየትን ያስገኛል ከሞተ በኋላ።
እንግዲህ አሁን ያንን ስርዓት ቤተክርስቲያን ስትገነባ ስትመሰርተው የራሷ መነሻ ይኖራታል አይደል?
ምንድን ነው እሱ?
ምናልባት እኔ ለአንተ አንተ ለእኔ የምትጸልይበት አግባብ በምልጃ ህይወትን ያሰጣል የሚለው አስተምህሮ ማለት ነው። ገብቶሃል? ለምሳሌ አንተ ለሜሎስ ትጸልያለህ። ከሞቱ በኋላ ኢየሱስን በማመኑ ብቻ ስራውን ሳታውቅ ማመኑ፣ አሁን እኔ በኢየሱስ ክርስቶስ አምናለሁ ብዬ ሌሎች ነገሮችን ብፈጽም፣ ኃጢአት የሚባሉትን ነገሮች ብፈጽም፣ ያ ኃጢአት ሳልናዘዘው ንስሐ ሳልገባው ብሞት አንተ ማረው ብለህ ብትጸልይለት ለዛ ሰው ህይወት አይኖረው? ያንተ ምልጃ ተቀባይነት አይኖረው?
አይኖረውም።
ኧረ
አዎ፣ እንደዛም ያደረገ የለማ። ከሞት በኋላ ፍርድ እንደሆነ ነው መጽሐፍ የሚናገር።
Okay።
ስለዚህ ከመጽሐፍ ቅዱስ ሀሳብ ጋር አይስማማም ትምህርቱ።
አሁን እኔ ያልኩት ሀሳብ ከመጽሐፍ ቅዱስ ትምህርት ጋር አይስማማም ማለት ነው።
አዎ፣ የትኛው ያንተ ሀሳብ ነው ወይንስ አሁን እኔ ያነሳሁልህ ሀሳብ?
አይ፣ አንተ ያነሳኸው ሀሳብ በፍጹም ማለት የሰው ልጅ once ከሞተ በኋላ በምንም አይነት አግባብ ድህነት እንደሌለው ማለት ነው። ወይም ደግሞ ኃጢአቱን ይቅር የመባሉ ነገር በምልጃ የማይመለስ ነው ሀሳብህ እንደገባኝ።
አዎ።
በማንኛውም መንገድ በማንኛውም ምልጃ ማለት ነው።
በማንኛውም መንገድ ከሞተ በኋላ አለቀ።
Okay፣ እስቲ ይህንን ከመጽሐፍ ቅዱስ አስረዳኝ።
እሺ፣ የመጀመሪያው ነገር መጽሐፉ የሚናገረው ምንድን ነው? ኢየሱስን ያመነ የዘላለም ሕይወት አለው፣ ኢየሱስን ያላመነ አሁን ተፈርዶበታል ነው የሚለው። ስለዚህ ምድር ላይ ያለ አንድ ሰው ኢየሱስ ክርስቶስ ካመነ የዘላለም ሕይወት ያገኛል፣ የእግዚአብሔር መንግስት ወራሽን የሚሆንበትን መብት ይሰጠዋል ማለት ነው። ያላመነ ሰው ደግሞ ከፍርድ በታች ነው ያለው። ስለዚህ ይህ ያላመነ ሰው እስከ ሞተበት ቀን ድረስ ካላመነ ከሞተም በኋላ ያ ፍርዱ ነው የሚቀጥለው፣ ሌላ ነገር አይቀጥልለትም ማለት ነው። ስለዚህ እዚሁ ምድር ላይ ነው ሰው መንገዱን የሚመርጠው፣ የሚገባበትን መንገድ የሚመርጠው ምድር ላይ ባለበት ጊዜ ነው። ከዛ ውጪ ለሆነ ሰው ተደርጎ ጸሎት አድርግ አንተ ወደ ዘላለም ሕይወት እንዲገባ የኛ ጸሎት ምንም አስተዋጽኦ የለውም። ምንም አስተዋጽኦ የለውም። ሰው እስከ ዕለተ ሞቱ ድረስ ነው ንስሐ ያለው፣ የንስሐ እድል ያለው። ከሞተ በኋላ የንስሐ እድል የለውም። ከዛ በኋላ ያለው እንግዲህ የዘላለም ሕይወት ጉዳይ ነው ያለው።
Okay እኮ ከሞተ በኋላ የንስሐ ህይወት እንደሌለው የሚያስረዳ የመጽሐፍ ቅዱስ ታሪክ ጥቅስ or something እንደዚህ አይነት ነገሮች እንድትነግረኝ ከሆነ የፈለግኩት ቃል በቃል ማለት ነው።
እሺ፣ ለምሳሌ ዕብራውያን ላይ፣ ዕብራውያን ምዕራፍ 9 ላይ እንደዚህ የሚል ቃል አለ። ለሰዎችም አንድ ጊዜ መሞት ከእርሱ በኋላም ፍርድ እንደተመደበባቸው ይላል። ስለዚህ ለሰው ልጆች አንድ ጊዜ መሞት ከእርሷ በኋላ ምንድን ነው ያለው? ፍርድ ነው ያለው። ንስሐ አለ የሚል ነገር የለም። ፍርድ ነው ያለባቸው። ተመድቧል ነው የሚለው። ፍርድ ተመድቧል። ከሞት በኋላ ፍርድ ነው የተመደበው። መጽሐፋችንም ደግሞ እኮ አያዝም። አሁን ለምሳሌ አንዳችሁ ለአንዳችሁ ጸልዩ ይላል። ብዙ ነገር ያዛል። ስለ ነገስታት ጸልዩ ይላል። ለሞቱ ሰዎች ግን ጸልዩ የሚል የመጽሐፍ ቅዱስ መመሪያ የለንም። ስለዚህ ማንን ዋቢ አድርገን፣ የትኛውን አባት ያስተማረውን ትምህርት ዋቢ አድርገን ነው ለሞቱ ሰዎች እንድንጸልይ ምናዘው?
Okay። ስለዚህ ያ ከሆነ ለምሳሌ ማንኛውም ክርስቲያን በፕሮቴስታንትም በኦርቶዶክስም ያለው ሲሞት የቀብር ስነ ስርዓቱ ሲፈጸም የሚደረገው ጸሎት ምንድን ነው ጥቅሙ?
ሽኝት ብቻ ነው፣ ሌላ ምንም ነገር የለም። የምትወደው ሰው ዝም ብሎ እንዳይሄድ ተሰባስበህ ትጸልያለህ። በቃ አለቀ። ከዛ ውጪ መንፈሳዊ ሕይወት ላይ የሚያበረክተው አንዳች ነገር የለም።
አዎ፣ ያንን በጊዜ ሂደት በጊዜ ልዩነት ለምሳሌ እኛ 40 ምናምን ቆጥረን ያ ነገር ነፍሱን ሽኝት ብናደርግለት wish ብናደርግለት ጉዳቱ ምንድን ነው? በ Bible ጋር የሚያጋጨው ነገር?
አይ፣ የእናንተ እኮ ከምኞት ያልፋል። የእናንተ ጋር ስንመጣ ለምሳሌ ከሞተበት ዕለት ጀምሮ ጸሎተ ፍታት ይደረግለታል። ቃሉ ራሱ ፍታት ማለት ይፈታል ነው አይደል? ኃጢአት ይፈታል ነው። ስለዚህ በዚህ ጉዳይ ላይ እርግጠኛ ሆናችሁ ነው የምትናገሩት። በሚደረገው ጸሎት ፍታት ያገኛል። ከዛም ይቀጥላል። የ40 የ80 ሙት ዓመት 7 ዓመት 14 ዓመት እያለ ራሱ ይቀጥላል። ቤተሰቦቹ ያን የማድረግ አቅም እስካላቸው ድረስ። አዩ አይደል? ስለዚህ እንደዚህ አይነት process ግን መጽሐፍ ቅዱስ ላይ አናገኝም። ሰውየውን የሚጠቅመው አንዳች ነገር የለም።
Okay፣ አሁን አዎ ቅድም አሁን ለምሳሌ ቅድም የአዋልድ መጽሐፍቶችን አንተ ማለት በእኛ አዋልድ ተብለን የምንቀበላቸው ያመጣኸው ሀሳብ አለ ቅድም የተወያየንበት ማለት ነው።
ይፈታል ብሎ ራሱ ማሰብ እሺ።
እሱ እንዳለ ይቆይና ለምሳሌ መጽሐፍ ቅዱስ አሁን ያለው እናንተ የምታምኑት 66ቱ ውስጥ የተቀመጡ ሀሳቦች እኛ ለምናከናውናቸው የክርስትና ሂደቶች ሙሉ ናቸው ብለህ ታስባለህ?
አዎ ሙሉ ናቸው እንዴ ለዘላለም ሕይወት ጉዳይ ከበቂ በላይ ነው።
ለዘላለም ሕይወት ጉዳይ ብቻ ሳይሆን አጠቃላይ ከኦሪት ጀምሮ እስከ ራእይ ድረስ ባለው አካሄድ እስከ ኢየሱስ ክርስቶስ መምጣትና መሄድ አለ አይደለ? ከዛ በፊት የነበሩ ተያያዥ ታሪኮች አሉ። ግን አንዳንዶቹ በንግር የምናውቃቸው ግን 66ቱ ላይ ያልተጠቀሱ ክስተቶች የሉ።
ታሪካዊ ክስተቶች ምናምን ሊኖሩ ይችላሉ። ከዘላለም ሕይወት ጉዳይ ግን ከዘላለም ሕይወት ጉዳይ፣ ከኃጢአት ስርየት ጉዳይ፣ ከጽድቅ፣ ከቅድስና እነዚህ መሰረታዊ የሆኑ ጉዳዮች ላይ ሙሉ ለሙሉ መጽሐፍ ቅዱሳችን ሙሉ ነው። እንኳን 66ቱ ይቅርና አንዱ የዮሐንስ ወንጌል ብቻውን በቂ ነው
Okay
አይደል? ምክንያቱም ዮሐንስ ወንጌሉ ላይ ሲጽፍ መጨረሻ ላይ የተናገረው ኢየሱስ ክርስቶስ እንደሆነ የእግዚአብሔር ልጅም እንደሆነ ታምኑ ዘንድ አምናችሁም በስሙ ሕይወት እንዲሆንላችሁ ይህ ተጽፏል ነው ያለው። ስለዚህ ዮሐንስ ወንጌሉን እንግዲህ አንዷን ወንጌል ሲጽፍልን ምን አስቦ ነው የጻፈው? ሰው ይሄን አንብቦ ከዛ አምኖ የዘላለም ሕይወት እንዲያገኝ ነው። ስለዚህ የዘላለም ሕይወታችን በተመለከተ መጽሐፍ ቅዱሳችን ሙሉ ነው። ሌላው ታሪካዊ ክስተት ምናምን ከሆነ እሱ እውነት ነው። ሁሉንም ነገር ደግሞ ሊናገር አይችልም። አንድ 66ቱ 80 አንዱን ጋር ብንሄድ ስለ ሁሉ ነገር አይነግረንም። ከዛ አንጻር ነው የምናየው።
አዎ እኮ አሁን እነዚህን ነገሮች እነዚህን ሀሳቦች እንደዚህ ካነሳን አሁን ጸሎተ ፍትሐት አንዱ ስለ አንዱ መጸለይ መማለዱ በተለያዩ የመጽሐፍ ቅዱስ ጥቅሶች እንደተጠቀሱ እኔ አውቃለሁ፣ አንብቤያለሁ የተወሰኑ ቦታዎችንም ከመምህራኖችም ሰምቻለሁ። ገብቶሃል? ስለዚህ ያ ነገር እንዲህ ነው ብሎ ለምሳሌ አንተ አሁን የድህነት መንገድ የምትለው አንተ የራስህ ከመጽሐፍ ቅዱስ ወስደህ የምታወጣው አለ። እኔ ደግሞ የራሴ አለ። ለምሳሌ እኔ ወደ እናንተ የምሰነዝረው ነገር አለ። አንተ ዛሬ አምናሃል፣ ዛሬ የማዳን ቀን ዛሬ ነው፣ በኢየሱስ ክርስቶስ ብታምን ዛሬ ድነሃል ትላለህ። መዳንህ በማመንህ ላይ ብቻ ነው የሚመሰረተው አይደለ? የእናንተ እንትኑ ሐሳቡ ማለት ነው። ግን ያ ሰው የሚሰራው ኃጢአት ንስሐ እስካልተገባ ድረስ ያስጠይቀዋል ማለት ነው፣ ወይም የዘላለም ሕይወት ያሳጣዋል አይደል? ሐሳቡ ያ ነው።
አዎ ቅድም እንኳ አንተም በዚህ ሀሳብ ተስማምተህ ነበር።
አዎ አሁን የድነት መንገዱ ነው። ለምሳሌ እኛ ዛሬ ኢየሱስ ክርስቶስ ከገሊላ ወደ ኢየሩሳሌም የገባበትን የሆሳዕና ስናከብር ምክንያት የምናደርገው ራስ የሆነውን ክርስቶስን ነው። በቃ ማለት የእሱን ነገር መዘከር ምን ማለት ሁልጊዜም እያስታወስን ማወደስ ማመለክ ምን የቤተክርስቲያናችን ስርዓት ስለሆነ ነው። ያ ስርዓት የኢየሱስ ክርስቶስን አዳኝነት ቅድም እንዳልኩት የመጨረሻው ትልቁ ኃይል፣ ትልቁ አሳላፊ፣ ትልቁ የምድርን ሁሉ ለፍርድ የሚመጣው እሱ እንደሆነ እናምናለን። ገብቶሃል? አሁን መሰረታዊ ነገር ላይ ከተስማማን ወደ ሌሎች ነገሮች መሻገር ስለምንችል ማለት ነው። እኔ የክርስቶስን ስጋና ደም ሳልቀበል የዘላለም ሕይወት እንደማላገኝ አምናለሁ።
Okay። ስለዚህ ቅድም በእምነት ነው ያልከውን ተውከው።
እ?
ቅድም እኮ በእምነት ነው የዘላለም ሕይወት ማግኘት
ቅድም አልኩ ቅድም አልኩ በእምነትም አልተውም ስለማምን አይደል ስጋው ደግሞ የምቀበለው።
እኮ የዘላለም ሕይወት ያገኘው ስታምን ነው ወይን ስትቀበል ነው?
እንዴ አምነህ እኮ ነው የምትቀበለው አይደል እንዴ? ሰምተህ እኮ ነው አይደል የምትቀበለው?
እኮ ለምሳሌ አሁን አንተ በክርስቶስ ማታምን ነህ ልበልህ፣ ስለ ኢየሱስ ነገርኩ። ከዛ በኋላ ልብ ተነካ፣ እሺ ይህን ጌታ አምኗለሁ ብለህ ተቀበልክ፣ ኢየሱስን አመንክ። በዚህ ባመንክበት በዚህ ደቂቃ የዘላለም ሕይወት ታገኛለህ።
አዎ አገኛለሁ ይላል እኮ ቃሉ አይደል?
በጣም አሪፍ። ስለዚህ በእምነት ነው የዘላለም ሕይወት ያገኘው። ከዛ የዘላለም ሕይወት ያገኘው ሲሆን ከዛ ደግሞ ይጠመቃል፣ የጌታን እራት ይወስዳል። እንደዚህ እያደረገ ደግሞ ይኖራል አይደል? በዚህ ነው በቃ በዚህ ከሆነ እንስማማለን።
እውነት ነው።
ግን የዘላለም ሕይወት አምኜ ሳይሆን ካመንኩ በኋላ እንደዚህ እንደዚህ አድርጌ ነው ምድነው ካልክ ነው ከመጽሐፍ ቅዱስ የምትወጣው?
አዎ፣ አይ ጥቅሱም እኮ አሁን ማቴዎስ የሚለው ምንድን ነው? ያመነ የተጠመቀ ይድናል ነው የሚለው።
እሺ።
አይደል? ስለዚህ አሁን የመጨረሻው የሁላችን አሁን ለምሳሌ ሜሎስም ዳኒም ይህን ሁሉ የምትታትሩት ብዬ ማስበው ትውልዱን ከሞት በኋላ ያለውን ህይወት ማሳመር ነው አይደል? ሌላ ተልእኮ የላችሁም።
ያው ጌታ እንዲያውቅ።
በቃ ጌታን አውቆ የዘላለም ህይወት እንዲሆን ነው።
አዎ።
በአንጻሩ እንግዲህ በእናንተ አስተምህሮ በእናንተ ሀሳብ የኢትዮጵያ ኦርቶዶክስ ቤተክርስቲያን ደግሞ ምዕመኗን ሁላ ይዛ ወደማይቀረው የሞት መንገድ እንደምትሄድ፣ ስለዚህ ከዛ ውጡ ነው የምትሉት ሀሳባችሁ ማለት ሁልጊዜም ስለምከታተላችሁ ማለት ነው። By the way ባለፈው ካስታወሳችሁ ዳኒ ያስታውሳል፣ የእስራኤል እና ኢራን እንትን ሲሉ እስራኤልና ኢራን እስራኤል ላይ ያንን ስታዘንብ emergency ነገር አለ ኤርሚ ቤት እንሂድ ብሎ ዳኒ ወጣ ማለት ወጣ እና ምንድነው ስንለው ኢራን እስራኤል ላይ ጦርነት ከፈተች አለ። እንዴ ቁጭ ብዬ አስብኩና ምን ማለት ነው ይሄ ነገር አልኩኝና ድህነትን የማያውቁ ሰዎች እዛ ጋር በጣም ተጸለየ። ሊያውም ኢየሱስን ክርስቶስን አሰቃይተው ለገደሉ ሰዎች እንደዛ ተሰቀለ። ምልጃን አቀረባችሁ በጸሎት ገብታችሁ እና ምንድን ነው ማለት አንድምታው ምንድን ነው? ወዴት ነው የምንሄደው? እኛ እዚህ ጋር ክርስቶስን ተቀብለን ያለን ህዝቦች እንደዚህ እያናጠባችሁ እዛ ጋር ደግሞ ለእስራኤል ጸለይ እንደ ጸለይ ምን አላችሁ እንዴ? ምንድን ነው ግራ እስኪገባኝ ነገር ማለት ነው። ምንድን ነው እነዚህ ልጆች ዓላማ? ሁልጊዜ የምለው ነው። ገብቶሃል? ስለዚህ የድህነት
ማለት መጸለይ አያስፈልግም ነው የምትለው?
አልከኝ ቅድም አንተ።
ምን አልኩ እኔ? ለዘላለም ህይወት ነው ያልኩ እንጂ ለሰዎች አንጸልይም ብያለሁ እኔ?
No, no.
ደግሞ
No፣ አንድ ነገር እንነጋገር ዳኒ፣ ሜሎስ፣ አይሁዳውያን ምንድን ናቸው በአንተ ሀሳብ?
ወይ። ሰው ናቸው። እንዴት ነው?
ሰው ናቸው፣ ግን ክርስቶስን አልተቀበሉም።
አዎ።
ስለዚህ ለአንተ ከኦርቶዶክስና ከአይሁዳውያን ማን ይሻላል?
ከእምነት አንጻር ነው።
ቀለል ላድርገው፣ ቀለል ላድርገው።
ከእምነት አንጻር። ከእምነት አንጻር ነው የምትለኝ?
No, ልንገርህ። አሁን ትልቁ ነጥብ የዚህ ቤት ርዕስ ራስም ኢየሱስ ክርስቶስ ነው፣ እሱን ተቀበሉ ነው ጥያቄው አይደል? ሜሎስ፣ ዳኒም ኤርሚም አይደል? ስለዚህ እናንተ ወገኖቻችሁ ክርስቶስን ተቀብለው በእናንተ አስተሳሰብ ሌሎች አዋልድ መጻሕፍትን አምጥተው የነዛ አዋልድ መጻሕፍት የክርስቶስን ኃያልነት ወይም ልዕልና የሸፈነባቸውን ህዝቦችን ኑ ወደ ህይወት ነው የሚቀለው። ክርስቶስን ከነሱ ተገኝቶ ያዋረዱትን ሰዎች መጸለይ ነው የሚጠቅማችሁ ወይም የተሻለ ነው የምትሉት ማለት ነው። በንጽጽር ለአንተ ከአይሁድና ከኦርቶዶክሳውያን ማን ይቀርብሃል?
ሁለት ሀሳቦች እኮ ምንም የማይገናኙ ሀሳቦች ናቸው።
አትበላ፣ መልስልኝ ይህን ጥያቄ።
አይ የማይገናኙ፣ አንደኛ ጸሎት ለማንም ይደረጋል፣ ለአይሁዳውያን ብቻ ሳይሆን ስለ እናንተም እንጸልያለን እኮ።
ለምንድን ነው የምትጸልዩት?
እ?
ለምንድን ነው የምትጸልዩት?
እውነቱ እንዲገባችሁ እንጸልያለን።
ከዛስ እውነቱ ገብተን ምን እንሆናለን?
እውነቱ ከገባማ ጌታን ትቀበላለህ፣ የዘላለም ሕይወት ታገኛለህ።
እኮ ጌታንማ ተቀብያለሁ already እኮ።
አንተ በግል ከተቀበልክ፣ ቅድም ባልከኝ መሰረት ከተቀበልክ መልካም ነው። ግን ምንጸልየው ጠየከኝ አይደል?
ቆይ ቆይ ቆይ። ሜሎስ፣ እኔ ጥያቄ ልጠይቅህ።
ሳልጨርስልህ ጥያቄ የምጠይቀህ።
ቤተክርስቲያን የኢትዮጵያ ኦርቶዶክስ ቤተክርስቲያን ጥምቀትን ስታደርግ፣ የልጅነት ጥምቀትን ስትሰጥ ምንድን ነው ምን እያደረገች ነው?
እኮ እሱም ተሳስታለች እያልኩ ነው።
እ?
ጥምቀትም አይባልም እሱ። ምን ጥምቀትም አይደለም።
ምንድን ነው?
እንግዲህ እንጃ ሌላ ስም ያመነ፣ አንተም እኮ ብለኛል ቅድም ያመነ የተጠመቀ ነው ያልከኝ። ሰው ሳያመን አይጠመቅም። ስለዚህ ምን ጥምቀት የሚባል ነገር አይደለም። አንዱ ስህተት የሚጀምረው ከሱ ነው። ተረዳኝ።
ማለት ያው አሳማኝ አይደለም እንደ ሀሳብ ግን በቃ accept ማድረግ።
አንድ ነገር ያዝልኝ። በኦርቶዶክስ ቤተክርስቲያን ውስጥ ሆነው ለምሳሌ የኦርቶዶክስ ቤተክርስቲያን ውስጥ ያሉ አማኞች ጠቅላላ ሲኦል ይገባሉ ወይ ብትለኝ እንደዛ ብዬ አላምንም።
ለምን?
ኢየሱስን በእውነተኛው፣ ቆይ እኮ ልመልስልህ፣ አስጨርሰኝ አንዴ።
እሺ።
ኢየሱስን በትክክለኛው መንገድ የሚያምኑ ሰዎች እንዳሉ ስለማውቅ፣ እኔ ራሱ ጌታን ያወቅኩት ጌታን የተቀበልኩት እዛው ቤተክርስቲያን ውስጥ ሆኜ ስለሆነ ማለት ነው። ስለዚህ እንደዚህ በእውነተኛ መንገድ ላይ ያሉ ጥቂት የሚባሉ ሰዎች እንዳሉ አውቃለሁ። ኦርቶዶክስ ላይ ብቻ አይደለም፣ ሌላ ካቶሊክ ላይም እንደዚህ አይነት ሰዎች እንዳሉ አውቃለሁ። እኛ የሆነ በ group ስለማናስብ ማለት ነው። ግን ጥያቄውን ባዞረውና አንተ በእኛ ወገን ያሉ ሰዎች እንደዚህ ሊድኑ ይችላሉ ብለህ ታምናለህ? የዳኑ አሉ ብለህ ታምናለህ?
በእነማን ወገን? በእኔ በኦርቶዶክስ ነው በእናንተ?
አይ፣ ከኦርቶዶክስ ውጪ ለምሳሌ በፕሮቴስታንቱ ዓለም የዳኑ ሰዎች አሉ ብለህ ታምናለህ?
አዎ፣ ማለት በክርስቶስ ስለሚያምኑ ይድናሉ።
ኦርቶዶክስም ባይሆኑ?
እንዴ ምን ማለት ነው? ክርስቲያን የሆነ በክርስቶስ የሚከተል ሁሉ፣ ቆይ ሲጀመር ማለት ነው ኦርቶዶክስና ፕሮቴስታንት ልዩነታቸው የአምልኮ ስርዓት፣ ክርስቶስን የምናመልክበት ስርዓት፣ እግዚአብሔርን ወይም ስላሴን የምናመልክበት ስርዓት ገብቷል ነው እንጂ አንዱን ክርስቶስ ነው የምናመልከው። ለምሳሌ እኛ ቤተክርስቲያን
አሪፍ ነው። እንደዚህ ካመንክ በጣም ደስ ይለኛል። እንደዚህ ከተረዳ በጣም ደስ ይለኛል። አየህ፣ ያንተ አስተሳሰብ ትንሽ ወጣ ይላል ያልኩት ለዚህ ነው። አሁን ሌላ ኦርቶዶክሳዊን ባስገባ በፍጹም ነው የሚለው፣ በፍጹም ከቅድስት ቤተክርስቲያን ከኦርቶዶክስ ቤተክርስቲያን ውጪ ደህንነት የለም፣ መዳን የለም ኦርቶዶክስ ካልሆንክ እንደሚሉ እርግጠኛ ነኝ።
ቅድም ተነጋገርና እኔ judgment መስጠት አልችልም። ቃሉ በገባኝ መጠን ግን እውነትን መሰክራለሁ።
ጥሩ ነው። ጥሩ ነው ማድረግ። ቢያንስ ሰው ኢየሱስ ክርስቶስን ካመነ፣ ኦርቶዶክስም እንኳን ባይሆን ግን ኢየሱስን ካመነ፣ አብ ወልድ መንፈስ ቅዱስን ካመነ ሊድን ይችላል ብለህ ታምናለህ።
አዎ።
ይሄ በቃ ትልቅ እርምጃ ነው ብዬ ነው የማስበው።
ማለት እንትን እኮ ነው። እኔ ሁልጊዜም ግርም የሚለኝ የእናንተ ቤት ደግሞ መወደው ሁላችሁ ብዙዎቻችሁ በኢትዮጵያ ኦርቶዶክስ ቤተክርስቲያን ውስጥ የኖራችሁ ናችሁ፣ ታውቁታላችሁ እያንዳንዱን ነገር። ስለዚህ ግራ ቀኙን አይታችሁ ጀጅ ማድረግ ነው እንጂ ለምሳሌ ኦርቶዶክስ ስለሆንክ አዋልድ መጽሐፍትን እንዲህ ስለምትል ስለምታነብ እዚህ ጋር judgment መስጠት አትችሉ። Judgment የሚሰጠው አብ ወልድ መንፈስ ቅዱስ ነው በዙፋኑ ያለው። ክርስቶስ ለፍርድ ይመጣል አይደል?
አዎ። ምን አይነት judgment ነው የምትለኝ?
አይ ለምሳሌ አንተ አልዳንክም ልትል አትችልም። ስልጣን
እኔ አልዳንክም የምልህ በክርስቶስ ኢየሱስ ካላመንክ ነው። አንደኛ።
እንዴ ሲጀመር ሆሳና ማለት ሆሳናን ስታከብር ማንን ነው የምታስበው?
ነው አይደል? አንተን እኮ አይደለም specifically እያልኩ ያለሁት፣ አንተ ጋማ እየተነጋገርን
አይ እንደ ቤተ ክርስቲያንም ለምን እንደ ቤተ ክርስቲያንም ችግር ነው። አሁን
እንደ ቤተ ክርስቲያኒቷ ውስጥ ያሉ አማኞች ኢየሱስን በትክክለኛ መንገድ የማያምኑ ሰዎች አሉ። እዚህም ቲክቶክ ላይ እየገቡ ብዙዎችን ሰምተናል። ብዙዎችን ሰምተናል። ለምሳሌ አንድ ሰው ኢየሱስን አምነዋለሁ ብሎ ማርያም አምላክ ነች ቢል የዘላለም ሕይወት ይኖረዋል?
እንዴ ማርያም አምላክ አይደለችም? አይኖረውም። እንዴት ይኖረዋል?
በጣም ጥሩ። አየህ፣ እንደዚህ አይነት ግን አማኞች አሉ ኦርቶዶክስ ቤተክርስቲያን ውስጥ እዚሁ live ላይ የተናገሩ አሉ። ገባ?
አዎ፣ እንግዲህ እኔ አሁን
ግን ኦርቶዶክሶች ናቸው። ስንነግራቸው ማርያም፣ ቆይ፣ ማርያም እናትና አባት አሏት፣ ኦርቶዶክስ እንኳን እንደዚህ አታስተምርም ብለን እየነገርናቸው ውሸት እንደዚህማ የለም ብሎ የተከራከሩን ሰዎች አሉ። ገባ?
እኮ የእውቀት መጠኑ ነው የዛ ግለሰብ ነው።
ግን እኔም እኮ መለስ ስለ ግለሰብ እኮ ነው የማወራ። አውሬ ሰውዬ አሁን እንደዚህ ብላ የተናገረች ሴት ነች፣ እንደዚህ ብላ የተናገረች እህት አንተም እንዳልኩ የዘላለም ሕይወት የላትም ማርያምን አምላክ ካደረገች። ስለዚህ የለሽም የዘላለም ሕይወት፣ በክርስቶስ እመኚ፣ ማርያም ፍጡር ነች ብዬ ስናገር judgmental ሆኜ አይደለም፣ ትክክለኛውን ነገር ነው እየተናገርኩ ያለሁት።
መሰረታዊ ነገር ከሳትክማ ሳትክ ነው፣ ገደል ነው የምትገባው።
እሱን ነው እያልኩ ያለሁት። አዎ።
ግን መሰረቱ ለምሳሌ የኢትዮጵያ ኦርቶዶክስ ቤተክርስቲያን ክርስቶስን አትሰብክም ሲባል ለማንም ያስደነግጣል።
አይ አትሰብክም እኮ አይደለም፣ አትሰብክምማ ማለት አይቻልም እንዴ። አሁን እኮ እያልን ራሱ ሆሳና ላይ አሁን እያላችሁ ነው።
አይ ይሄ ደግሞ የአንዳንድ ፕሮቴስታንት ወንድሞች አቋም ስለሆነ ነው።
አይ ያው እያወራው ያለው ከኔ ጋር አይደል? ምንድነው የምለው፣ ኢየሱስን ትሰብካለች፣ ግን ትጨምራለች፣ ሌሎችንም ትሰብካለች። ለኢየሱስ ክርስቶስ የተሰጠውን ስፍራ ለፍጡራንም እየሰጠች ትገኛለች በመጽሐፍቶቿ ላይ። ስለዚህ እሱን ታስተካክል ነው የምንለው። እሱን ታስተካክል። ተረዳኝ። አሁን ቅድም እንዳልኩ የኢየሱስን የመስቀል አሁን ያው ከነገ ጀምሮ ሕማማት አይደል የሚገባው? የኢየሱስ ሕማም የሚታሰብበት ሞቱ የሚታሰብበት ጊዜ ነው። እንደዛ እያለች እሱን ማለቷ በጣም ጥሩ ነው። የኢየሱስን ሕማም ማሰብ ጥሩ ነው። ግን እንደዛ ትልና ደግሞ በዚህ በኩል ደግሞ ምን የሚል ጽሑፍ አላት? የኢየሱስ የመስቀል ሞትና የማርያም እንባ እኩል ናቸው ደግሞ ትላለች። ተረዳኝ። ስለዚህ እንዴት ነው ይሄ ጌታ አምላክ ሰው የሆነ አምላክ መከራው ሞቱ ከማርያም እንባ ጋራ እኩል የሚሆነው? የኢየሱስ ሞትና የማርያም መከራ እኩል ነው ትላለች። እኛን ለማዳን ኢየሱስ የሞተው እኛን ለማዳን ነው። የእኛን ሞት ነው የወሰደው። ያ ሞት በቃ ልዩ ሞት ነው። ያ ጽዋ ማንም ከሱ በፊትም ከሱ በኋላ ማንም የሚጠጣው ጽዋ አይደለም። ይሄን የከበረ የክርስቶስን ሞት ከማርያም መከራ ጋር ስታነጻጽረው ልክ አይደለም።
ፍጻሜውን ካገኙ በኋላ ያሉት ሰዎችን ነው ኃጢአትን ሰርተዋል እያለ ያለው ወይስ ደግሞ አስቀድሞ ጌታችን ኢየሱስ ክርስቶስ ይህን የቤዛነትን ስራ ሳይሰራ በፊት ያለውን ነው እያልኩ ያለሁት?
ያው አሁን modify ለማድረግ ጥያቄውን ደግሞ
አይ አንተ በነገራችን ላይ ቅድስት ድንግል ማርያምን አታንሳት።
Mute አድርጊ፣ mute አድርጊ፣ mute አድርጊ። Okay፣ modify ለማድረግ ሞከርሽ። Okay፣ አጉል ክርክር እንደሆነ እየተረዳሁኝ ነው። Okay፣ ይሄ ክፍል ሰዎች ልዩነት የሚፈጥሩት በክርስቶስ ኢየሱስ ሲያምኑ ነው እንጂ በሰዎች መካከል አንዱ ከአንዱ የሚበልጥበት በኃጢአት የማይጠየቅበት case የለም ብሎ እየተናገረ ነው ያለው። Okay፣ ልዩነት የማይፈጠረው ሁሉ ሰው ስለበደለ፣ ሁሉ ሰው ስላሳዘነ፣ ሀብታም በይው ድሃ፣ አይሁዳዊ በይው አህዛብ፣ ሁሉ ሰው ኃጢአት ሰርቷል፣ የእግዚአብሔርም ክብር ጎድሎታል። የእግዚአብሔር ክብር ያልጎደለው በራሱ ማንነት በእግዚአብሔር ፊት ፍጹም ሆኖ የሚታይ በሰዎች መካከል ማንም የለም። ማንም የለም። አምላክን ያልበደለ እግዚአብሔርን ያላሳዘነ ማንም የለም። ልዩነት የሚፈጥረው ምንድነው ነው point ኡ? የጌታችን የኢየሱስ ክርስቶስ የማዳን ስራ። እሱን በማመን ነው ልዩነት የሚፈጠረው። ለምን? ኃጢአታችንና በደላችን በክርስቶስ ኢየሱስ አማካኝነት ስለሚነጻ፣ በክርስቶስ ኢየሱስ አማካኝነት ንጹህ ስለምንሆን፣ በፊቱ ስለምንጸድቅ፣ በልጁ በክርስቶስ አማካኝነት ሕይወት ስለምናገኝ። ይህን እንድትረጂው ወረድ ብዬ ላንብብልሽ። ይኸውልሽ ልዩነት ያመጣው ምንድን ነው? እምነት። ልዩነት ያመጣው ምንድን ነው? የጌታ የኢየሱስ ክርስቶስ ስራ። እርሱም እግዚአብሔር በእምነት የሚገኝ በደሙ የሆነ ማስተሰሪያ አድርጎ አቆመው። ቅድም ያነበብኩልሽ ክፍል። ትምክህት እንግዲህ ወዴት ነህ? ትምክህት እንግዲህ ወዴት ነህ? እርሱም ቀርቷል። በየትኛው ሕግ ነው? በስራ ሕግ ነውን? አይደለም፣ በእምነት ሕግ ነው እንጂ። ሰው ያለ ሕግ ስራ በእምነት እንዲጸድቅ እንቆጥራለን። ስለ የትኛው ሰው ነው እያወራ ያለው? ስለኛ፣ በአዲስ ኪዳን ስላመንን ሰዎች። ስለዚህ እኛ የጸደቅነው እኛ የዳንነው ቃሉ እንደሚናገረው በእምነት ሕግ ነው። Principle ኡ ተቀይሯል። ሕግን በመጠበቅ አይደለም በእግዚአብሔር ፊት ፍጹም የሚሆነው። የሚጸደቀው በእምነት ሕግ ነው። የእምነት ሕግ ደግሞ ግልጽ ነው። በልጁ በክርስቶስ ኢየሱስ የተሰራው የማዳን ስራ ሰዎችን ሁሉ አድኗል፣ ሰዎችን ሁሉ አጽድቋል። ከዚህ የተነሳ አንቺ ልትከራከሪላት ያሰብሽላት ቅድስት ድንግል ማርያም ጭምር በክርስቶስ ኢየሱስ አምና ነው የጸደቀችው። ብቻዋን ያለ ክርስቶስ ኢየሱስ መጽደቅ አትችልም። በራሷ ማንነት በእግዚአብሔር ፊት ፍጹም መሆን አትችልም። ፍጹም ያደረጋት ይሄ አሁን ላይ የተገለጠው የእግዚአብሔር የማዳን ስራ ነው። ከልጁ ከእግዚአብሔር ልጅ ከክርስቶስ ኢየሱስ የተነሳ ድናለች፣ ጸድቃለች። መልሱ ይሄ ነው።
እሺ ዳንዬ አመሰግናለሁ።
እኔ ሀሳብ ለመስጠት ያክል እና ምንድነው አሁን ቆይ ቆይ አይ
በቃ ወደ ርዕሱ እንመለስ እታለም። በቃ ይሄ ያላነሳሁት ርዕስ ነው፣ መልሱ ይሄ ነው። በቃ ከጠቀመሽ ስሚው፣ ምንም ከጠቀመሽ ስሚው፣
እኔ ሳላወራ ልገድብና አሁን እዛ ላይ እያወራ ያለውን አንድ ብቻ እንትን ልበል ላወራና ከዛ
ከጠቀመሽ ስሚው። በቃ ምንም አሁን የምታቀርቢው ራሱ logic በጣም relevant አይደለም።
አይ ስለ ቅድስት ድንግል ማርያም አይደለም እያነሳ ላነሳም የነበረው ማለት ነው።
So
ዳንዬ አንድ አንድ ደቂቃ ስጠኝ።
በቃ አለቀ እኮ ጨረስ ነው እታለም።
አንተ 4 ደቂቃ ስታወራ እኔ 1 ደቂቃ ስጠኝ፣ ቢያንስ ወይ ደግሞ 30 ሰከንድ ስጠኝ።
በቃ ቀጥይ፣ የመጨረሻሽ።
እሺ አመሰግናለሁ። እሺ አዎ የመጨረሻ በጣም ነው የማመሰግነው።
ችግር የለም።
እሺ እሺ ምንድነው እዛ ክፍል ላይ አሁን እኔ ላነሳ የፈለግኩት ነገር ምንድነው፣ ሁሉም ኃጢአትን ሰርተዋል እግዚአብሔርም ክብር ጎሏቸዋል ይላል አይደለ? ስለዚህ ሁሉም ሰው ሊያድነን የሚችል የለም ከአንዱ። ለዛ ነው ወልድ ኢየሱስ ክርስቶስ ቃል ስጋ፣ ያ ቃል ስጋ የሆነው ስጋ ሆኖ በዚህ ምድር ላይ ተመላልሶ እኛ ለማዳን የመጣው ሁሉም ኃጢአትን ስለሰሩ ነው። ስለዚህ የእግዚአብሔር ጽድቅ የሆነው ኢየሱስ ክርስቶስ ደግሞ ተገለጠልን፣ አዳነን ነው። በህግ ስራ አይደለም። ማናቸውም ስራ የማን ነው የሚያስተጋባ? በጌታ አልቻልኩም ማውራት፣ ታደርግልኝ ዳኒ። እሺ እሺ። ስለዚህ በጌታ በኢየሱስ ክርስቶስ አምኖ ምንድነው አምኖ እዛ የሚሰሩት የህግ ስራ የሚባለው ነገር ይህን ሊያደርግ አልቻለም ነው። ምክንያቱም ሁሉም ኃጢአት ስለሰሩ የእግዚአብሔርም ክብር ጎሏቸው ስለነበረ ማንም ሊያድን አልቻለም። ስለዚህ ጌታችን ኢየሱስ ክርስቶስ ተገለጠ። ይህ የእግዚአብሔር ጽድቅ የሆነውን ክርስቶስ ኢየሱስ ተገለጠ ነው ሀሳቡ ማለት ነው። ግን እኔ ያነሳሁትን ምንድን ነው ሲባል እኔ ያነሳሁት አሁን ላይ ግን ድነን እኛ ገና አሁን ስለዛ ይሄ የተገለጠውን ኢየሱስ ክርስቶስን አምነን ከአምነንም ደግሞ ለተጠመቅነው ለእኛን ደግሞ አሁን ላይ ኃጢአትን ሰርተዋል እግዚአብሔር ክብር ጎሏቸዋል ማለቱ ተገቢ ነው ወይ? ምክንያቱም እኛ አሁን ላይ እንደዛ ልንባል አንችልም ነው። ምክንያቱም አምነን ተጠምቀን የዳንን ሰዎች ስለሆንን ማለት ነው። በህግ ስራ ምናምን የሚለው ነገር በስራ ማንም ሰው በስራው እንዳልጸደቀ እኮ እኛም እኮ እናምናለን እኮ። በክርስቶስ ኢየሱስ ቤዛነት በኩል ነው ሁላችንም እንዲሁ ነው እንዲሁ በጸጋው እንዳዳነን ይናገራል መጽሐፍ ቅዱሳችን ማለት ነው።
እሺ። ስለዚህ የዳንሽው እንድረዳሽ እታለም የዳንሽው በማን ነው?
እሺ ስለ ክርስቶስ ኢየሱስ ስለ ስቅለቱ ቤዛነት ወይ በቤዛነት በኩል በቤዛነት በኩል
ቆይ የዳንሽው በምንድን ነው? በማን ነው? በክርስቶስ ኢየሱስ ቤዛነት በኩል አይደል?
አዎ በቤዛነቱ ሁሉም ኃጢአትን ሰርቷል ስለሚል
Okay Okay። ስለዚህ አሁን ኃጢአትን ስትሰሪ ስትበዲ አሁንም የኃጢአት ይቅርታና ምሕረት የምታገኘው ከማን ነው?
ቆይ ስለ ምህረቱ ስለ እንትኑ ከምንሄድ መጀመሪያ
ቆይ ቀላቅለሽ እያወራሽ ስለሆነ እንድትረጂው ነው። By the way አሁን እኔ አንቺን defend እያደረኩኝ አይደለም።
እኮ
Okay የሆነች point ነው miss ያደረግሽውና እሱ እንድትረጂው ነው እያደረግኩሽ ያለሁት።
አሁን ላይ
በጣም simple ነው ታላ so አሁን ላይ ድነሻል አይደለ? አሁን ላይ የዘላለም ሕይወት እንዳለሽ ይሰማል።
ያለው
እሺ ድነሻል፣ እየዳንሽ ነው፣ ደግሞ ትድኛለሽ።
ያለ
Okay ግን ያው ድነሻል፣ ድነሽ ነው አሁን እየዳንሽ ያለሽው።
ግን ግን ሁሉ ኃጢአትን ሰርተዋል ያለው ስለዚህ እኛ አሁን ለዳነው ሰዎች ያመለክታል።
ቆይ እታለም ቆይ አሁን የጠየኩሽን ጥያቄ መልሽልኝ።
አሁን ነው እንድመልስልኝ የምፈልገው።
የጠየኩሽን ጥያቄ ታዲያ የዳንሽው እኮ ኃጢአትና በደል ስላለብሽ እኮ ነው አይደል እንዴ?
እኮ እሱንማ ተሰረዛ አንድ የተፈጸመ እኮ አይደለው ዳንዬ።
እኮ የዳንሽው እኮ ስታምኚ አይደለ? ሳታምኚ ነው እንዴ ዳንሽው?
አምነን በመጠመቅ ነው እኛም የዳንነው። ግን
በቃ አለቀ። ስለዚህ ስላመንሽ ድነሻል ማለት ነው። አለቀ። የዳንሽው ኃጢአት ስለነበረብሽ አይደለ?
አምኜ ስለተጠመቅኩ
ስለዚህ ኃጢአት ስላለብሽ አይደለ የዳንሽው?
Of course። ቆይ ዳንዬ አልተረዳኸኝም። ቆይ አንዴ አባት No አልተረዳኸኝም።
ተረድቼሻለሁ። ቆይ እኔ የምልሽን የምጠይቅሽን ጥያቄ መልሽልኝ። እኔ የምጠይቅልሽን ነው እሱን እንዳልተረዳሁሽ የምታውቂው እንዳልተረዳሽው የምትቆይ እኔ እንዳልተረዳሁሽ የምታውቂው መጨረሻ ላይ እኔ ጠየቅኩሽን ጥያቄ ስትመልሽ ነው።
እኔ ልመልስላት ዳኒ።
Okay so አዎ፣ ስለዚህ የዳንሽው ኃጢአት በደል ስለነበረብሽ ነው ማለት ነው አይደል?
እሺ ቀጥል፣ ጠይቀኝ።
አይደል?
አዎ እሱ እኮ ዳንዬ አዎ ግን ከዳንን በኋላ ነው አንተ የጠቀስከው።
መዳን ያስፈለገሽ መዳን ያስፈለገሽ ቆይ እኔ አሁን ቆይ እህት ተረጋጊ። Okay so ኃጢአት በደል ስለነበረብሽ ነው አዳኝ ያስፈለገሽ አይደል?
አዎ ሁላችንም ኃጢአትን ሰርተናል በአዳም በኩል ማለት ነው። ግን
የጠየኩሽን ጥያቄ ብቻ መልሽልኝ።
ነገርኩህ እኮ መለስኩልህ እኮ እንዴ።
እሺ so አሁንም ኃጢአት በደል ትሰሪያለሽ አይደል?
አዎ።
እሺ አሁንም ኃጢአት በደል ስትሰሪ በምንድን ነው የምትድኘው?
ንስሐ በመግባት በልጁ በኢየሱስ ክርስቶስ ደም እድናለሁኝ። ግን አሁን እየጠየኩ ያለሁት ኃጢአትን ስለመስራት ነው።
ቆይ ታለም፣ ቆይ ያልጠየኩሽን አሁንም አትመልሺ።
አሁን ስለዳንኩኝ በኋላ አይደለም።
ያልጠየኩሽን አትመልሺ። ያልጠየኩሽን አታንሺ። በቃ አሁን እንዲገባሽ ስለሆነ እያወራሁሽ ያለሁት።
እኔ ንስሐ በመግባት እድናለሁ።
ቆይ ስለዚህ አሁንም ንስሐሽ እኮ ፍሬ የሚያፈራው የፈሰሰልሽ ምን ስላለ ነው?
ደም።
Okay፣ ያ ደም እየሰራ ያለው በአንቺ ህይወት ውስጥ በምንድን ነው? በእምነት ስለተቀበልሽው አይደል?
ለምን? አዎ፣ እሱ በእምነትም በእምነት ብቻ አይደለም በነገራችን ተጠምቄም ነው።
አለቀ።
ግን እኔ አሁን ኃጢአትን ሰርተዋል የተባልነው ኃጢአትን ሰርተዋል የተባሉት ሁሉንም አሁን የዳነውም በእምነትም ይሁን በምንም በቃ በምንም የዳኑትን እሱን ያጠቃልላል ወይ ነው።
ቆይ እታለ ስለዚህ ቆይ ስለዚህ ቆይ ስለዚህ ስለዚህ ምን እንደመደምን
ምን እንደመድመዋለን ገና ራሱ መቼ መለስክልኝ?
ቆይ አንዴ ረጋ በይ፣ ረጋ በይ፣ ረጋ በይ።
በቃ ዳንዬ፣ ለማንኛውም አመሰግናለሁ።
Okay ቆይ አይ በደንብ ተረድተሽ ትሄጃለሽ።
ይኸውልሽ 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 ሁላች Okay።
ሀኒዬ ስርዓት ይኑራ። ሀኒዬ ሀኒዬ ስርዓት ይኸውልሽ፣ አይሽ በደንብ እንድትረጂው ማለት ቆይ አይ እንዴ እችንማ እችን generalize አድርገናት ነው የምትሄጂው በደንብ ስለገባሽ ማለት ነው።
በቃ ዳኒ በቃ ተው፣ ችግር የለው ሌላ ቀን። እንዴ ታዲያ አንተ እኮ እያልክ ያለኸው እኮ ማለት ነው ከዳንን ከዳንን በኋላ ያለውን ለምን ጥያቄን እንዲገባኝ አይደለም ፈልገው ጥያቄን ብቻ
አትፍጠኝ። አንዴ ቆይ አትፍጠኝ፣ አንዴ አትፍጠኝ። ቆይ አትቀላቂው። አሁን አንዴ ስሚኛ፣ አንዴ ስሚኝ እኮ እንዴት አሁን okay፣ ይኸው አሁን ሁለቱን ጥያቄዎች ጠይቄሻለሁ። ሁለቱን ሳያይዝልሽ ይገባሻል። Okay ምን አልሽኝ?
እሺ ቀጥል።
Okay ኃጢአት በደል ኖሮብኝ የዳንኩት በክርስቶስ ኢየሱስ አምኜ ነው አልሽ። ስለዚህ በፊት የነበረውንም ኃጢአትና በደል ምህረት ያገኘሽው በክርስቶስ ኢየሱስ ነው። አሁን ላይም ኃጢአትና በደል ስትሰሪ የምትድኚው በክርስቶስ ኢየሱስ ነው።
እኮ የዳነው እኛ እኮ አሁን እኮ የዳነው እኛ አሁን ላይ ለኛ ይነገራል ወይ? ያንን አሁን ላይ ለኛ ይነገራል ወይ ነው እያልኩ ያለሁት።
Of course ይሄ ጥቅስ ሳይመለከትሽ ነው እንዴ ዳንሽው አንቺ? በክርስቶስ ኢየሱስ ቤዛነት አይደለም እንዴ ዳንሽው?
No no ከዳንን መዳኔ ከዳንን በኋላ ይነገርልናል ወይ ለኛ?
እና ታዲያ የዳንሽው በምንድን ነው?
ወይኔ ዳኒ በቃ ይቅርብኝ። በቃ አመሰግናለሁ። እግዚአብሔር ይስጥልኝ።
አህ ይቅርብሽ፣ ይሻልሻል።
ምንም አልተረዳኸኝም ወይ ደግሞ ለመረዳት አልፈለክም።
እንዴ ይሄ ጥቅስ የዳነ ሰው ይሄ ዕዳ የተሻረለት ሰው ይሄ ክፍል አይመለከተውም ወይ?
ያ
በደንብ እኮ ነው የሚመለከተው።
ይመለከተዋል እኮ ግን አሁን ከዛ በኋላ ከዳነ በኋላ ይጠቀስለታል ወይ ነው እኔ ደግሞ ጥያቄ።
አለቀ በቃ። እንዴ ከዳነ በኋላ እኮ ይኸውልሽ በደንብ ይኸው
ሁላችንም ኃጢአተኞች አይደለንም ብንል ውሸት ነው።
ሀኒ በቃ አውሪ ከሱ ጋር ቻው። በጣም አመሰግናለሁ። እግዚአብሔር ይስጥልኝ። ሌሎችም አመሰግናለሁ።
ያ ተባረኪ።
ዳንዬም እንደዛ።
ግን እንደው መማርሽ ካልቀረ
በቃ ሌላ ቀን ግድ እኮ አይደለም፣ ሌላ ቀን እንመጣለን።
መማር ፈቃደኛ ከሆንሽ እንደው ብትማሪ ጥሩ ነው።
እሺ
Bible የምናስተምርባቸው group ኦች ስላሉ ብትማሪ ጥሩ ነው።
እሺ፣ አመሰግናለሁ ዳንዬ።
በውስጥ ብታወሪኝ ደስ ይለኛል።
እሺ።
እሺ ተባረኪ። እሺ ሀኒዬ።
ወይ እንዴት አመሻችሁ?
እግዚአብሔር
ነው በመጽሐፍ ቅዱስ በድነት ዙሪያ ላይ ጥያቄ
በቤተክርስቲያኒቷ doctrine ልጠይቅሽ።
አይ በድነት ዙሪያ ላይ በመጽሐፍ ቅዱስ አሁን ለምሳሌ ቅድም ምናልባት ምን ሲል ነበረ ወንድሜ ዳንኤል?
በድነት ዙሪያ ላይ ልጠይቅሽ ልጠይቅሽ ወይ እኔ ዳኒ ከኔ ጋር ነው የምታወሪው።
በመጽሐፍ እሺ፣ አይ በመጽሐፍ ቅዱስ ሁሉም ኃጢአትን ሰርተዋል እና እግዚአብሔርም ክብር ጎሏቸዋል የሚል አመጣና ስለ ድነት አገናኘውና በእሱ ላይ እናውራ።
በድነት ላይ ልጠይቅሽ ልጠይቅሽ ወይ በደህንነት ዙሪያ ወይ ልጠይቅሽ ወይ ስለ ደህንነት?
ጠይቅ ግን በዚህ ላይ ማውራት አትችልም፣ ቅድም ስለተነሳ ማለት ነው።
ከኔ ጋር ነው የምታወሪው። እሱን ከዳኒ ጋር ማውራት ከፈለግሽ ከዳኒ ጋር ታወሪያለሽ። አሁን እኮ የጠየቅሽኝ
ማውራት እሱ ስላነሳው እሱን እስኪ እናውራ ከዳኒ ጋር።
ስለዚህ ተውሻውንም ሶስተኛ ጊዜ ስታይ ማለት ነው።
አይ እኔ እሱ ነው ያነሳው፣ ምክንያቱም ሁሉም ኃጢአትን ሰርተዋል እና እግዚአብሔር ክብር ጎሏቸዋል ብሎ ያነሳውን ስህተት ስለሆነ የተናገረው።
እሺ ችግር የለም። ዳኒ ታወራታለህ አለ ዳኒ አለ።
Yeah ሜላ አለው I think ይበቃታል። ከዚህ በላይ ብዙ የምትመልሰው መልስ ያለ አይመስለኝም በስርዓቱና ከታች ሆና በቃ tap tap share ታድርግ፣ እሱ ነው የሚጠቅማት።
ግን ቅድም እኮ ውሸት ለተናገርከው ንግግር እኔ ላርም ስለፈለግኩ ነው።
በቃ ቤተክርስቲያንሽን ስታውቂያት ትገቢያለሽ።
የተወያየ
እህት አንዴ እወቂያትና እየተማርኩ ነው ስላልሽ ተምረሽ ስትጨርሺ
ግን መጽሐፍ ቅዱስ ላይ ግን አትዋሽ ወይ ደግሞ እንወያይበት ነው እያልኩ ያለሁት።
ተምረሽ ስትጨርሺ ቤተክርስቲያንሽን ስታውቂ
ለምን አሁን የዋሸኸውን እናውራበት።
እህት አለም ቤተክርስቲያንሽን አውቀሻ ስትጨርሺ ተምሬ ገና እየተማርኩ ነኝ ስላልሽ ተምረሽ ስትጨርሺ
No ሁሉም ኃጢአትን ሰርተዋል ያልክበት ላይ እንወያይ ነው እያልኩ ያለሁት ዳንኤል።
ትገቢያለሽ። እኔ እሱን ጥቅስ እህት አለም ዛሬ አልጠቀስኩትም።
ቅድም ስለሱ ጥቅስ ጠቅሰህ ስለነበረ ሁሉም ኃጢአትን ሰርተዋል እግዚአብሔር ክብር ጎሏቸዋል።
ምናልባት የትላንትናውን ትምህርት የትላንትናውን ትምህርት ሰምተሽ ከሆነ ትናንትና የገባንበትን ርዕስ
አይ አሁን ስትናገረው ከወንድማችን ጋር ቅድም ስትናገሩ ስለነበረ በደህንነት ዙሪያ ላይ እንደዛ ስትናገር ስለነበረ
ከማን ጋር ነው ይህን ጥቅስ የጠቀስኩት እኔ?
እኔ ስሙ ረስቼዋለሁ። ስሙ ራሱ አሁን ቅድም ወንድ ነበር ሲያወራ የነበረው እና ከእሱ ጋር ስታወራ ያንን ጠቅሰሃል።
አልጠቀስኩትም።
የብሉይን አንስተህ በማይጠቀሰው ላይ በሐዲስ ኪዳን ላይ ትጠቅሳለህ።
አልጠቀስኩትም።
ስለ ስራ ስታወራ ማለት ነው። ገብቶሃል?
እሺ አልጠቀስኩትም። ምንድን ነው ጥያቄሽ?
አይ እሺ፣ ሁሉን ኃጢአትን ሰርተዋል እና የእግዚአብሔር ክብር ጎላቸዋል የሚለውን ስለ የትኛው ነው ይሄ እየተናገረ ያለው? በሐዲስ ኪዳን የሚጠቀስ ነው ይሄ?
የተጻፈው ብሉይ ኪዳን ላይ ነው።
ነው የተጻፈው ሐዲስ ኪዳን ላይ ነው። ግን ለሐዲስ ኪዳን ሰዎች ላይ ነው
የጠየኩሽ ጥያቄ በብሉይ ኪዳን በብሉይ ኪዳን ነው ወይ የተጠቀሰው ይህ ጥቅስ?
አልኩ እኮ፣ መለስኩልህ እኮ አይደለም። ነገር ግን ለሐዲስ ኪዳን ሰዎች አይደለም ወይ የተነገረ ያለው? ለብሉይ ለምንድን ለብሉይ ኪዳን አይደለም ወይ እየተነገረ ያለው ለሐዲስ ኪዳን ነው ወይ ነው? እኔ ደግሞ ጥያቄ።
አዎ የተጠቀሰው ለብሉይ ኪዳን ሰዎች ነው።
አሀ እኔ እኮ እየጠየቅኩ ነው ያለሁት። ለምንድን ነው የማመልሰው?
ለብሉይ ኪዳን ሰዎች ነው የተጠቀሰው። እኔ ያን እንደሱ አልጠቀስኩትም። አሁን አንቺ ነሽ ይሄን ጥቅስ ያነሳሽውና ታለም ተረጋጊ።
ሁሉም ኃጢአትን ሁሉም ኃጢአትን አይ አንተ ጠቀስከው። ቆይ አንዴ ጥያቄን በደንብ አድርገህ እንዲገባ ላስረዳ።
እሺ፣ ስለዚህ ጥያቄውን በደንብ አዘጋጁና ጠይቂኝ፣ ችግር የለውም።
ሁሉ ኃጢአትን ሰርተዋልና እሺ አዳምጠኝ። ሁሉ ኃጢአትን ሰርተዋልና የእግዚአብሔር ክብር ጎሏቸዋል ይላል። Okay።
ያ
ስለዚህ እንዲህ ያን የጠቀስከው ለአሁን ለብሉይ አስቀድሞ ለነበሩት ለብሉይ ኪዳን ሰዎች ነው ወይስ ደግሞ አሁን ላይ ላለነው ለብሉይ ለሐዲስ ለአዲስ ኪዳን ሰዎች ነው እያልክ ያለሁት? እየተናገረ ያለው ጥቅሱ የማን ነው ማለት ነው?
ውሸት ነው ያልሽው። እኔ ለማን ጠቅሼው ሰምተሽ ነው?
ለአዲስ ኪዳን ነው አንተ።
እኔ የጠቀስኩት ለአዲስ ኪዳን ሰዎች ነው። አንቺ የምታምኚው ለማን ብለሽ ነው ይህ ጥቅስ?
እየጠየቅኩ እኮ ነው። መጀመሪያ አንተ መልስልኝ። እንደዛ እያልክ ያለኸው ከምን አንጻር ተናግረህ ስራ
እኮ እኔ የጠቀስኩት ውሸት ነው ያልሽው። ቆይ ታለም እኔ ውሸት ነው ብለሽ ያወራሽው፣ ቆይ አንዴ እኔ ሳወራ አትደረግ።
እኮ መልስልኝ።
ውሸት ነው ብለሽ የተረዳሽው
ጥያቄ ነው የጠየቅኩ ያለሁት፣ መልስልኝ።
ውሸት ነው ብለሽ የተረዳሽው እኔ ለብሉይ ኪዳን ሰዎች ስለተጠቀምኩት ነው።
No፣ ለሐዲስ ኪዳን ስለተጠቀምከው አሁን እኛ አዲስ ፍጥረቶች ነን። ሁሉም ሰው ኃጢአት ሰርቶ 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 ምንድን ነው ሁሉም ኃጢአትን ሰርተዋል እግዚአብሔርም ክብር ጎሏቸዋል ብለህ አዲስ ይሄ ኤፌሶን ምዕራፍ 2 ላይ ከቁጥር 10 ላይ ያለውን ጠቀስ። ከዛ ያንን ስትናገር እኔ ደግሞ ከዚህ ጋር ያነጻጸርክበትን ምክንያት ምንድን ነው የሚል ጥያቄ ነው እየጠየቅኩ ያለሁት ስላልገባኝ ማለት ነው።
እኮ ስህተት አይደለም።
አንተ ተናገርክለው።
ቆይ ማለት ሀሳቡን ጠያቂሽ ራሱ organize እንዳልሆነ እንድትረጂው ነው። ይህን ጥቅስ የጠቀስኩት ዳኒ ጠቀሰ ብለሽ ዋሸ እያልሽ ያለሽው እኔ የጠቀስኩት ይሄንን ለአዲስ ኪዳን አማኞች ነው ወይስ ለብሉይ ኪዳን አማኞች ነው?
እሺ እሱ አንተ እየጠቀስክበት የነበረው አልኩ። አየህ ስማ፣ አንዴ ስማኝ። አንተ እየተናገርክበት ያለው ከልጁ ጋር ለአሁን ላይ እኛ እያልክ ነው እየተናገርክ ያለው አሁን ላይ አሁን አንተ ለምትሰራው ስራ ያንን ነው እየጠቀስክ የነበረው ቅድም ማለት ነው። ስለዚህ አንተ አሁን የብሉይ ነው ወይስ አዲስ ነው ብዬ እየጠየኩ ነው። ምክንያቱም እኔ የተናገርከው ነገር እኔ አልደግፈውም እያልኩ ነው ያለሁት።
አሁንም አልመለስሽልኝም። ዳኒ ዋሸ ያልሽው ይሄን ጥቅስ የጠቀስኩት ለብሉይ ኪዳን ሰዎች ነው።
እኔ እኮ በነገራችን ላይ
ቆይ ታለም ለብሉይ ኪዳን ሰዎች ነው ወይስ ለአዲስ ኪዳን ሰዎች?
ለአዲስ ኪዳን ሰዎች ለአዲስ ኪዳን ሰዎች።
Okay። ስለዚህ ይሄ ለአዲስ ኪዳን ሰዎች የሚነገር ሀሳብ አይደለም። ይሄ ጽሁፉ ለብሉይ ኪዳን ምዕመናን ወይ ደግሞ ለብሉይ ኪዳን ሰዎች የተጠቀሰ ጥቅስ ነው እያልሽኝ ነው ያለሽው።
አንተ ራስህ መልስልኝ እንጂ እኔ እኮ አሁን እኮ እኔ ልጠይቅ እኮ ነው የመጣሁት አይደለም።
እንደዛ ነው እያልሽኝ፣ ውሸት ነው እያልሽኝ ያለሽው እንደዛ ነው ወይ እታለም?
መልስልኝ። ሁሉ ኃጢአትን ሰርተዋል እግዚአብሔር ክብር ጎሏቸዋል የተባሉት ሐዲስ ኪዳን አሁን ላይ ለምንኖረው ሰዎች ከሆነ ስህተት ነው አንተ እየተናገርክ ያለው። ነገር ግን ለብሉይ ኪዳን ከሆኑ እነዛ ኃጢአትን ሰርተዋል እየተባሉ ያሉ ሰዎች ለእነሱ ከሆነ እሱ ትክክል ነው። ኃጢአትን ሁላቸውም እና አብርሃምም ሳይቀር ሁሉም ኃጢአትን ሰርተዋል በአዳም በኩል በገባው ኃጢአት ማለት ነው።
Okay። ስለዚህ ሁሉ ሁሉ ኃጢአት ሰርተዋል የእግዚአብሔር ቆይ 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 እታለም ቆይ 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 እታለም ስለዚህ ምንድን ነው እያልሽን ያለሽው?
ስለዚህ አንተ ግን የተናገርከው ሐዲስ ኪዳን ስለሆነ ለእሱ መረጃ እንድትሰጠኝ እፈልጋለሁ።
ይሄ ክፍል ለአዲስ ኪዳን አማኞች ሳይሆን ሁሉም ኃጢአት የሰራው የበደለው የብሉይ ኪዳን አማኞች ናቸው እንጂ የአዲስ ኪዳን አማኞች አይደሉም እያልሽኝ ያለሽው።
እሺ፣ የብሉይ ኪዳን የሐዲስ ኪዳን በደሙ በክርስቶስ ደም ፈሳሽነት አምነን ተጠምቀን የዳንን ሰዎች ነን። አሁን ላይ ለዳንን ሰዎች ድነን ፍጻሜያችን በክርስቶስ ኢየሱስ ላገኘን ሰዎች ይህንን አይጠቀስም አሁን ላይ ማለት ነው። አንተ ግን ጠቅሰህ ስላገኘውህ ይሄ ደግሞ እንደ ስህተት ነው ወይስ ደግሞ እናንተ ትቀበላላችሁ ማለት ነው?
አልገባኝም። Point ሽ አሁንም አልገባኝም። ይሄ ክፍል ለአዲስ ኪዳን አማኞች፣ ቆይ፣ ለምን አትረጋጊ?
እሺ በቃ ዳኒ እሺ ይሁን።
መረጋጋት እኮ ስለማይኖርብሽ ነው። ስትረጋጊ ሁሉ ነገር ግልጽ ይሆንልሻል። Okay፣ ይሄ ክፍል ለአዲስ ኪዳን አማኞች አይውልም ነው argument ሽ?
እሺ አሁን አዳምጠኝ። በቃ እኔ አንዴ እናገራለሁ፣ ካልተግባባን በቃ ችግር የለውም። እሺ።
No፣ argument ሽን እኮ ነው የጠየኩሽ። እኔ አሁን እንድንግባባ ሳይሆን ጥያቄ የፈጠረብሽ ምንድን ነው ነው ይሄን ጥያቄ የፈጠረብሽ ምንድን ነው?
እሺ እኩል በቃ እሱን ልንገርህ። እሱ ከልጁ ጋር ስታወሩ ይሄን ጥቅስ ጠቀስከውና ይሄን አዲስ ፍጥረት መሆናችንን ኤፌሶን ላይ ያለውን ማለት ነው አነሳህለት። ከዛ ስታነሳለት ይሄና ይሄ ከምን አገናኝቶት ነው የሚል እንትን አለ። አንተ የተናገርክ ያለኸው በሐዲስ ኪዳን አዲስ ኪዳን ላይ አምጥተኸው ነው። Okay፣ አዲስ ኪዳን ላይ አምጥተኸው ለአዲስ ኪዳን ላይ አምነን ለተጠመቅን ድነናል ለምንል ለኛ ወይ ደግሞ ለእናንተ ማጠቃላይ ማለት ነው። እና ራስህ ስላነሳኸው ድነናል ብላችሁ ለምታምኑ ለእናንተ ያ ጥቅስ አሁን ላይ ይሰራል ወይ? ምክንያቱም ሁሉም ኃጢአትን ሰርተዋል ካልክ አሁንም ኃጢአት ላይ ነው ያለኸው ነው። ገብቶሃል? ኃጢአትን ሰርተዋል እግዚአብሔርን ክብር ጎሏቸዋል ካልክ ነው። በመጽሐፍ ቅዱስ በድነት ዙሪያ ላይ ጥያቄ
በቤተክርስቲያኒቷ doctrine ልጠይቅሽ።
አይ፣ በድነት ዙሪያ ላይ በመጽሐፍ ቅዱስ አሁን ለምሳሌ ቅድም ምናልባት ምን ሲል ነበረ ወንድሜ ዳንኤል?
በድነት ዙሪያ ላይ ልጠይቅሽ። ልጠይቅሽ ወይ እኔ ዳኒ ከኔ ጋር ነው የምታወሪው።
በመጽሐፍ እሺ፣ አይ በመጽሐፍ ቅዱስ ሁሉም ኃጢአትን ሰርተዋል እና እግዚአብሔርም ክብር ጎሏቸዋል የሚል አመጣና ስለ ድነት አገናኘውና በእሱ ላይ እናውራ።
በድነት ላይ ልጠይቅሽ። ልጠይቅሽ ወይ በደህንነት ዙሪያ ወይ ልጠይቅሽ ወይ ስለ ደህንነት?
ጠይቅ ግን በዚህ ላይ ማውራት አትችልም፣ ቅድም ስለተነሳ ማለት ነው።
ከኔ ጋር ነው የምታወሪው። እሱን ከዳኒ ጋር ማውራት ከፈለግሽ ከዳኒ ጋር ታወሪያለሽ። አሁን እኮ የጠየቅሽኝ
ማውራት እሱ ስላነሳው እሱን እስኪ እናውራ ከዳኒ ጋር።
ስለዚህ ተውሻውንም ሶስተኛ ጊዜ ስታይ ማለት ነው።
አይ እኔ እሱ ነው ያነሳው፣ ምክንያቱም ሁሉም ኃጢአትን ሰርተዋል እና እግዚአብሔር ክብር ጎሏቸዋል ብሎ ያነሳውን ስህተት ስለሆነ የተናገረው።
እሺ ችግር የለም። ዳኒ ታወራታለህ አለ ዳኒ አለ።
Yeah፣ ሜላ አለው I think ይበቃታል። ከዚህ በላይ ብዙ የምትመልሰው መልስ ያለ አይመስለኝም በስርዓቱና ከታችሁና በቃ tap tap share ታድርግ፣ እሱ ነው የሚጠቅማት።
ግን ቅድም እኮ ውሸት ለተናገርከው ንግግር እኔ ላርም ስለፈለግኩ ነው የተወያየ
በቃ ቤተክርስቲያንሽን ስታውቂያት ትገቢያለሽ። ታላ አንዴ እወቂያትና እየተማርኩ ነው ስላልሽ ተምረሽ ስትጨርሺ
ግን መጽሐፍ ቅዱስ ላይ ግን አትዋሽ ወይ ደግሞ እንወያይበት ነው እያልኩ ያለሁት።
ተምረሽ ስትጨርሺ ቤተክርስቲያንሽን ስታውቂ
ለምን አሁን የዋሸኸውን እናውራበት።
እህት አለ ቤተክርስቲያንሽን አውቀሻ ስትጨርሺ ተምሬ ገና እየተማርኩ ነኝ ስላልሽ ተምረሽ ስትጨርሺ
No ሁሉም ኃጢአትን ሰርተዋል ያልክበት ላይ እንወያይ ነው እያልኩ ያለሁት ዳንኤል።
ትገቢያለሽ። እኔ እሱን ጥቅስ ታለ ዛሬ አልጠቀስኩትም።
ቅድም ስለ እሱ ጥቅስ ጠቅሰህ ስለነበረ ሁሉም ኃጢአትን ሰርተዋል እግዚአብሔር ክብር ጎሏቸዋል።
ምናልባት የትላንትናውን ትምህርት የትላንትናውን ትምህርት ሰምተሽ ከሆነ ትላንትና የገባንበትን ርዕስ
አይ አሁን ስትናገረው ከወንድማችን ጋር ቅድም ስትናገሩ ስለነበረ በድነት ዙሪያ ላይ እንደዛ ስትናገር ስለነበረ
ከማን ጋር ነው ይህን ጥቅስ የጠቀስኩት እኔ?
እኔ ስሙ ረስቼዋለሁ። ስሙ ራሱ አሁን ቅድም ወንድ ነበር ሲያወራ የነበረው እና ከእሱ ጋር ስታወራ ያንን ጠቅሰሃል።
አልጠቀስኩትም።
የብሉይን አንስተህ በማይጠቀሰው ላይ በሐዲስ ኪዳን ላይ ትጠቅሳለህ፣ ስለ ስራ ስታወራ ማለት ነው።
አልጠቀስኩትም።
ገብቶሃል?
እሺ አልጠቀስኩትም። ምንድን ነው ጥያቄሽ?
አይ እሺ፣ ሁሉን ኃጢአትን ሰርተዋል እና የእግዚአብሔር ክብር ጎላቸዋል የሚለውን ስለ የትኛው ነው ይሄ እየተናገረ ያለው? በሐዲስ ኪዳን የሚጠቀስ ነው ይሄ?
የተጻፈው ብሉይ ኪዳን ላይ ነው።
ነው የተጻፈው ሐዲስ ኪዳን ላይ ነው። ግን ለሐዲስ ኪዳን ሰዎች ላይ ነው
የጠየኩሽ ጥያቄ በብሉይ ኪዳን ነው ወይ የተጠቀሰው ይህ ጥቅስ?
አልኩ እኮ መለስኩልህ እኮ አይደለም። ነገር ግን ለሐዲስ ኪዳን ሰዎች አይደለም ወይ የተነገረ ያለው? ለብሉይ ለምንድን ለብሉይ ኪዳን አይደለም ወይ የተነገረ ያለው ለሐዲስ ኪዳን ነው ወይ ነው? እኔ ደግሞ ጥያቄ።
አይ የተጠቀሰው ለብሉይ ኪዳን ሰዎች ነው።
አሀ እኔ እኮ እየጠየቅኩ ነው ያለሁት። ለምንድን ነው የማልመልሰው?
ለብሉይ ኪዳን ሰዎች ነው የተጠቀሰው። እኔ ያን እንደሱ አልጠቀስኩትም። አሁን አንቺ ነሽ ይሄን ጥቅስ ያነሳሽውና ታለም ተረጋጊ።
ሁሉም ኃጢአትን ሁሉም ኃጢአትን አይ አንተ ጠቀስከው። ቆይ አንዴ ጥያቄን በደንብ አድርገህ እንዲገባ ላስረዳ።
እሺ፣ ስለዚህ ጥያቄውን በደንብ አዘጋጁና ጠይቂ፣ ችግር የለውም።
ሁሉ ኃጢአትን ሰርተዋልና እሺ አዳምጠኝ። ሁሉ ኃጢአትን ሰርተዋልና የእግዚአብሔር ክብር ጎሏቸዋል ይላል። Okay።
ያ።
ስለዚህ እንዲህ ያን የጠቀስከው ለአሁን ለብሉይ አስቀድሞ ለነበሩት ለብሉይ ኪዳን ሰዎች ነው ወይስ ደግሞ አሁን ላይ ላለነው ለሐዲስ ኪዳን ሰዎች ነው እያልክ ያለሁት? እየተናገረ ያለው ጥቅሱ የማን ነው ማለት ነው?
ውሸት ነው ያልሽው እኔ ለማን ጠቅሼው ሰምተሽ ነው?
ለሐዲስ ኪዳን ነው አንተ።
እኔ የጠቀስኩት ለአዲስ ኪዳን ሰዎች ነው። አንቺ የምታምኚው ለማን ብለሽ ነው ይህ ጥቅስ?
እየጠየቅኩ እኮ ነው። መጀመሪያ አንተ መልስልኝ። እንደዛ እያልክ ያለው ከምን አንጻር ተናግረህ ስራ
እኮ እኔ የጠቀስኩት ውሸት ነው ያልሽው። ቆይ ታለም፣ እኔ እኔ ውሸት ነው ብለሽ ያወራሽው፣ ቆይ አንዴ እኔ ሳወራ አትደረግ።
እኮ መልስልኝ።
ውሸት ነው ብለሽ የተረዳሽው ያ፣ ውሸት ነው ብለሽ የተረዳሽው እኔ ለብሉይ ኪዳን ሰዎች ስለተጠቀምኩት ነው።
ጥያቄ ነው የጠየቅኩ ያለሁት፣ መልስልኝ። No፣ ለሐዲስ ኪዳን ስለተጠቀምከው አሁን እኛ አዲስ ፍጥረቶች ነን። ሁሉም ሰው ኃጢአት ሰርቶ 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 ምንድን ነው ሁሉም ኃጢአትን ሰርተዋል እግዚአብሔርን ክብር ጎሏቸዋል ብለህ አዲስ ይሄ ኤፌሶን ምዕራፍ 2 ላይ ከቁጥር 10 ላይ ያለውን ጠቀስ። ከዛ ያንን ስትናገር እኔ ደግሞ ከዚህ ጋር ያነጻጸርክበትን ምክንያት ምንድን ነው የሚል ጥያቄ ነው እየጠየቅኩ ያለሁት ስላልገባኝ ማለት ነው።
እኮ ስህተት አይደለም።
አንተ የተናገርክ ያለው
ቆይ ማለት ሀሳቡን ጠያቂሽ ራሱ organize እንዳልሆነ እንድትረጂው ነው። ይህን ጥቅስ የጠቀስኩት ዳኒ ጠቀሰ ብለሽ ዋሸ እያልሽ ያለሽው እኔ የጠቀስኩት ይሄንን ለአዲስ ኪዳን አማኞች ነው ወይስ ለብሉይ ኪዳን አማኞች ነው?
እሺ እሱ አንተ እየጠቀስክበት የነበረው አልኩ። አየህ ስማ፣ አንዴ ስማኝ። አንተ እየተናገርክበት ያለው ከልጁ ጋር ለአሁን ላይ እኛ እያልክ ነው እየተናገርክ ያለው አሁን ላይ አሁን አንተ ለምትሰራው ስራ ያንን ነው እየጠቀስክ የነበረው ቅድም ማለት ነው። ስለዚህ አንተ አሁን የብሉይ ነው ወይስ አዲስ ነው ብዬ እየጠየኩ ነው። ምክንያቱም ይሄ የተናገርከው ነገር እኔ አልደግፈውም እያልኩ ነው ያለሁት።
አሁንም አልመለስሽልኝም። ዳኒ ዋሸ ያልሽው ይሄን ጥቅስ የጠቀስኩት ለብሉይ ኪዳን ሰዎች ነው።
እኔ እኮ በነገራችን ላይ
ቆይ ታለም፣ ለብሉይ ኪዳን ሰዎች ነው ወይስ ለአዲስ ኪዳን ሰዎች?
ለአዲስ ኪዳን ሰዎች ለአዲስ ኪዳን ሰዎች።
Okay። ስለዚህ ይሄ ለአዲስ ኪዳን ሰዎች የሚነገር ሀሳብ አይደለም። ይሄ ጽሁፉ ለብሉይ ኪዳን ምዕመናን ወይ ደግሞ ለብሉይ ኪዳን ሰዎች የተጠቀሰ ጥቅስ ነው እያልሽኝ ነው ያለሽው።
አንተ ራስህ መልስልኝ እንጂ እኔ እኮ አሁን እኮ እኔ ልጠይቅ እኮ ነው የመጣሁት አይደለም።
እንደዛ ነው እያልሽኝ፣ ውሸት ነው እያልሽኝ ያለሽው እንደዛ ነው ወይ እታለም?
መልስልኝ። ሁሉ ኃጢአትን ሰርተዋል እግዚአብሔር ክብር ጎሏቸዋል የተባሉት ሐዲስ ኪዳን አሁን ላይ ለምንኖረው ሰዎች ከሆነ ስህተት ነው አንተ እየተናገርክ ያለው። ነገር ግን ለብሉይ ኪዳን ከሆኑ እነዛ ኃጢአትን ሰርተዋል እየተባሉ ያሉ ሰዎች ለእነሱ ከሆነ እሱ ትክክል ነው። ኃጢአትን ሁላቸውም እና አብርሃምም ሳይቀር ሁሉም ኃጢአትን ሰርተዋል በአዳም በኩል በገባው ኃጢአት ማለት ነው።
Okay። ስለዚህ ሁሉ ሁሉ ኃጢአት ሰርተዋል የእግዚአብሔር ቆይ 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 እታለም ቆይ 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 እታለም፣ ስለዚህ ምንድን ነው እያልሽን ያለሽው?
ስለዚህ አንተ ግን የተናገርከው ሐዲስ ኪዳን ስለሆነ ለእሱ ለመረጃ እንድትሰጠኝ እፈልጋለሁ።
ይሄ ክፍል ለአዲስ ኪዳን አማኞች ሳይሆን ሁሉም ኃጢአት የሰራው የበደለው የብሉይ ኪዳን አማኞች ናቸው እንጂ የአዲስ ኪዳን አማኞች አይደሉም እያልሽኝ ያለሽው።
እሺ የብሉይ ኪዳን የሐዲስ ኪዳን በደሙ በክርስቶስ ደም ፈሳሽነት አምነን ተጠምቀን የዳንን ሰዎች ነን። አሁን ላይ ለዳንን ሰዎች ድነን ፍጻሜያችን በክርስቶስ ኢየሱስ ላገኘን ሰዎች ይህንን አይጠቀስም አሁን ላይ ማለት ነው። አንተ ግን ጠቅሰህ ስላገኘውህ ይሄ ደግሞ እንደ ስህተት ነው ወይስ ደግሞ እናንተ እምነታችሁ ትቀበላላችሁ ማለት ነው?
አልገባኝም። Point ሽ አሁንም አልገባኝም። ይሄ ክፍል ለአዲስ ኪዳን አማኞች ቆይ፣ ለምን አትረጋጊ?
እሺ በቃ ዳኒ እሺ ይሁን።
መረጋጋት እኮ ስለማይኖርብሽ ነው። ስትረጋጊ ሁሉ ነገር ግልጽ ይሆንልሻል። Okay። ይሄ ክፍል ለአዲስ ኪዳን አማኞች አይውልም ነው argument ሽ?
እሺ አሁን አዳምጠኝ። በቃ እኔ አንዴ እናገራለሁ፣ ካልተግባባን በቃ ችግር የለውም። እሺ።
No፣ argument ሽን እኮ ነው የጠየኩሽ። እኔ አሁን እንድንግባባ ሳይሆን ጥያቄ የፈጠረብሽ ምንድን ነው ነው ይሄን ጥያቄ የፈጠረብሽ ምንድን ነው?
እሺ እኩል በቃ እሱን ልንገርህ። እሱ ከልጁ ጋር ስታወሩ ይሄን ጥቅስ ጠቀስከውና ይሄን አዲስ ፍጥረት መሆናችንን ኤፌሶን ላይ ያለውን ማለት ነው አነሳህለት። ከዛ ስታነሳለት ይሄና ይሄ ከምን አገናኝቶት ነው የሚል እንትን አለ። አንተ የተናገርክ ያለኸው በሐዲስ ኪዳን አዲስ ኪዳን ላይ አምጥተኸው ነው። Okay፣ አዲስ ኪዳን ላይ አምጥተኸው ለአዲስ ኪዳን ለአምነን ለተጠመቅን ድነናል ለምን ለኛ ወይ ደግሞ ለእናንተ ማጠቃላይ ማለት ነው። እና ራስህ ስላነሳኸው ድነናል ብላችሁ ለምታምኑ ለእናንተ ያ ጥቅስ አሁን ላይ ይሰራል ወይ? ምክንያቱም ሁሉም ኃጢአትን ሰርተዋል ካልክ አሁንም ኃጢአት ላይ ነው ያለኸው ነው። ገብቶሃል? ኃጢአትን ሰርተዋል፣ እግዚአብሔርን ክብር ጎሏቸዋል ካልክ።